የአዲስ አበባ ቻርተርና ህገ መንግስቱ በአንድ side፣ በዚህኛው በክልል ህገ መንግስት በካልቾ ተመቷል። ከህገ መንግስት በላይ የክልል ህገ መንግስት ነው የሚበልጠው። አሁን በእነ አዳነች mind ውስጥ ያለው ያ ነው።
ቋንቋ ማንን ጎዳ? የኦሮምኛ ቋንቋ አሁን አዲስ አበባ ውስጥ ቢነገር ማንን ይጎዳል? ቋንቋ ማንን ጎድቶ ነው ይሄ ንግግር የሚነሳው?
እነሱ የ emotion ና የፖለቲካ መቼም ቀን ሰጥቶናል፣ ስልጣን ይዘናል ብለው emotion ኣቸው የሚያራምዱበት መንገድ የአዲስ አበባን የአፍሪካ መቀመጫነት ራሱ ሊያሳጣ ይችላል ብዬ እፈራለሁ።
የአዲስ አበባን ህዝብ ስነ ልቦና የሚያውቀው፣ የህዝቡን ፍላጎት የሚያውቀው የትኛው ከንቲባ ነው? ሁሉም ከሆነ ቦታ እየመጡ ነው አስተዳደር የሚሆኑት እና ይህንን ነገር መፍታት ሳይቻል አሁን እነዚህ የምንላቸው ነገሮች በሙሉ ይቀረፋሉ ማለት ይቻላል።
አዲስ አበባ council ውስጥ ቁጭ ብላ argue ስታደርግ refer የምታደርገው የሀገሪቱን ህገ መንግስትም የአዲስ አበባን ቻርተርም አይደለም። Refer የምታደርገው የኦሮሚያን ህገ መንግስት ነው። አዲስ አበባ እንትን ማትል ወደ ኦሮሚያ ማትገባ ከሆነ፣ council ኡ የሚቀጥል ከሆነ reduced የሆነች አዲስ አበባ፣ reduced የሆነች አዲስ አበባ፣ reductionist በሆነ ሁኔታ የምትኖር፣ ትንሽዬ ካሬ ሜትር ይዛ የምትቀመጥ አዲስ አበባ ነው የሚፈልጉት።
ዓለም አቀፍ ትምህርት ቤቶች አሉ፣ ኤምባሲዎችም አሉ። For that matter ግን የእነሱን ባንዲራ ኢትዮጵያ ውስጥ ሲውለበለብ ይህን ያህል ጫጫታ አልተነሳም። ለምንድን ነው አሁን የኦሮሚያ ክልል ባንዲራ አዲስ አበባ ውስጥ ሲውለበለብ ይህ ሁሉ ጥያቄ?
የአሜሪካ መንግስት ግን ጠመንጃሽ ትምህርት ቤት አምጥቶ ላውለብልብ የሚል ቅሌት ውስጥ አይገባም። ሲጀመር የት ነው የተውለበለበው ነው የሚጠይቃቸው ከንቲባዋ። የት ነው የተውለበለበው? ወይዘሮ አዳነች የሚፈልጉት ምንድን ነው? ኮሽ ሳይል የአዲስ አበባ ተማሪ ገባውም አልገባውም ኦሮምኛ ማዘመር ደስ ይላቸዋል። እንዲሁ በቃ እነሱ
ተማሪው ላይ ከመጫንና እንደው ላምባጓሮ መነሻ ከማድረግ ቋንቋ ላይ መስራት መቻል እንደው በረጅም ጊዜም ቢሆን ሊሳካ የሚችል አንድ የሆነ success ይኖረዋል ብዬ አስባለሁ።
የአዲስ አበባንና የቻርተሩንና ህገ መንግስቱ የሰጠውን ቻርተር የማውጣት መብት በዛ መሰረት የወጣውን ነገር በአንድ side ትይዛለህ፣ በዚህ side የኦሮሚያ ህገ መንግስት አለ። ማን በልጧል? የኦሮሚያ ህገ መንግስት በልጧል። ለምን? ኦህዴድ መራሽ ነው ስርዓቱ። ኦሮሞ ኢትዮጵያውያን አማርኛ የተባለው ኢትዮጵያ የሚያያይዘውን ቋንቋ ከዳር እስከ ዳር widely spoken ነው መቼም ወደዱም ጠሉ። እሱን እንዳይናገሩ የሚደረገው ለምንድን ነው? ቦሌ አራብሳ አዲስ አበባ ነበር እንዴ እያለች በተሰማው ሰው ድምጸትና በሚቆጫት ሁኔታ ነው የምትሞግተው። እሷ እኮ የአዲስ አበባ ከንቲባ መሆኗን ረስታ ነው እንግዲህ። ስለዚህ ለኦሮሚያ ነው የምትሞግተው ሁሌ፣ ምንም ጥያቄ የለውም።
የተያዙ ባለስልጣናት ምናምን እንደዚህ እንሰማለን። በፊት ግን እንደው በጣም በዛ ከተባለ አምባሳደር አድርጎ ሌላ ሀገር መሸኘት ምናምን ሊሆን ይችላል እንጂ አሁን ግን በሚዲያም እንሰማለን እከሌ የሚባል ባለስልጣን ተያዘ ይባላል ምናምን። ትንሽ እንደው የተለወጠ ነገር የለም።
አይ እሱ ነው እንደው እሱ እኮ የትግራዩን ጦርነት እኮ ወያኔ በደንብ አድርጎ የትግራይን ሕዝብ ከጀርባው እንዲያሰልፍ ያደረገው እኮ እሱ አካሄድ ነው። የተጠየቀም ካለ ከትግራይ የሆነ ሰው ነው የተጠየቀው። ልክ አይደለም እኮ እሱ።
እንደው እንደ ህወሀትና እንደ ብልጽግና በግለሰብም ደግሞ መሪዎች ስለሆኑ አቶ መለስና ዶክተር አብይን እንደው አሁን ማየት ብንችል ዶክተር አብይስ ምን ይላሉ? በዚህ በሙስና ጉዳይ ዙሪያ ምን ተናግሯል ማለት እንችላለን?
ሙስና ለመከላከል ብሎ የሚያመጡት ነገር ሁሉ እራሳቸው ሙስና እንደሚወዱ የሚያሳይ ነው። እንደውም
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት ናችሁ? ኢትዮ ንቃት ጀምሯል። ከመስከረም አበራ ጋር ሆነን ወቅታዊ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። ዛሬም ያንኑ እናደርጋለን። አብራችሁን ቆዩ። መስኪ እንዴት ነሽ?
ደህና ነኝ።
ሰላም እግዚአብሔር ይመስገን። እንግዲህ ዛሬ የሰሞኑን ትኩሳት እንዳስሳለን። ሰሞኑን እንደምታውቂው ሙስና በባለስልጣኖቹም አካባቢ በስፋት የሙስና ነገር እየተስተዋለ ነው። ወደ ኋላ በደንብ በጥልቀት እንዳስሰዋለን። ግን እንደው በስርዓት ደረጃ ሙስና የሚለውን ነገር ለማየት ያው አንድ ናቸው አይደሉም የሚለው እኔ ውስጡ ልገባበት አልፈልግም። ግን ይሄ አሁን ያለው ስርዓት ከየት ጀምሮ እንደመጣ ይታወቃልና ከዛ ስርዓት ጋር በፊት ከነበረው ጀምሮ ሙስና ያለው ግንኙነት ምንድን ነው? ምን ያህል ጥብቅ ነው? እና ማሳያዎች ውስጥ ካሉ ማንሳት የምንችላቸው ማሳያዎች።
እንደ አጠቃላይ ምንም እንትን የለውም። ከ83 ጀምሮ ያለው ስርዓት ነው አሁን የቀጠለው። ምክንያቱም አንድ ነገር ለውጥ አለ የምትለው የመንግስታዊ ለውጥ ህገ መንግስት ሲቀየር ነው። ለምሳሌ typical ማሳያው እና የቀጠል ነው በዛው ህገ መንግስት ነው ማለት ሁሉም አገር ህገ መንግስት ይቀይራል መንግስት በቀየረ ቁጥር ለማለት አይደለም። ግን ዋና የፖለቲካ ዘይቤ shift አምጥተናል ከተባለ እኛ ገና የፖለቲካ ዘይቤያችን ማደግ ስላለበት shift አምጥተናል ለማለት ህገ መንግስቱ መቀየር ነበረበት። እንደሱ የተደረገ ነገር የለም። ስለዚህ በዛው ህገ መንግስት ነው። አንድ ሀገር ደግሞ የምትመራው basically በህገ መንግስት ነው እንደምታውቀው። ስለዚህ ለውጥ አለ ማለት አይቻልም። Continuation ነው፣ የዛኛው ቀጣይነት ነው።
እንደሱ ካልኩ በኋላ ምንድን ነው ግንኙነቱ? አሁን የምናወራው ከ1983 ወዲህ ስልጣን ከያዘው መንግስት ከህወሓት፣ አሁንም ብልጽግና ያው የዛው continuation ነው ብዬ ነው ማምነው እኔ፣ እሱን ነው። እና ምንድን ነው ስትል መጀመሪያ እነዚህ ሁለቱም መንግስታት ስርዓታት እንትናቸው አስተዳደር ዘይቤያቸው የዘውግ ፖለቲካ ነው እንደምታውቀው። የዘውግ ፖለቲካ ደግሞ ተፈጥሯዊ የሆነ፣ አሁን አብይ ስለሆነ፣ መለስ ዜናዊ ስለሆነ፣ ስብሐት ነጋ ስለሆነ ምናምን አይደለም። ሁልጊዜም እንደምልህ ሰዎች አዎ፣ ወይ ስርዓት ላይ እናተኩር ወይ ሰዎችን እንደዛ ያደረጋቸው የዘረጉት system ነው እንጂ መለስ ስለሆነ ወይ ስብሐት ስለሆነ ምናምን አይደለም።
ስርዓት ላይ እናተኩር ነው የምትይው።
ግን ስርዓቱ ነው። አሁን ምንድን ነው እሱን ላምጣው በደንብ። ሰው አያገባውም ማለት አይደለም። ስርዓት የሚዘረጋው ሰው እንደሆነም ግልጽ ነው። ግን እነዚህ ሰዎች የዘረጉትን ስርዓት ሲመርጡ እንዲሆኑ ዘንድ ግድ ነው። አሁን የዘውግ ፖለቲካን ስትመርጥ እሱን የመረጡት እነሱ ናቸው። በዛ ተጠያቂ ናቸው። ሌላ ዘይቤ ማድረግ ይችሉ ነበር። ከዛ በኋላ የሚመጣው ነገር ግን የዛ continuation ነው። ጥፋት ጥፋትን እየወለደ ሲመጣ ማለት ነው። እና እንደምታውቀው መሰረቱ ምንድን ነው? የዘውግ ፖለቲካ ነው። የዘውግ ፖለቲካ ከመሰረትክ ደግሞ ሙስና ቀጣይ ነው። ምንም ጥያቄ የለው። በቃ የዘውግ ፖለቲካ ተመሰረተ ማለት ሙስና አለ። እንዴት የሚለውን በደንብ አሳያለሁ በኋላ። ስለዚህ አሁን እነዚህ ሰዎች ዘውግ ፖለቲካን የሀገሪቷ መተዳደሪያ አድርገው ሲመርጡ ማለት ነው፣ ህገ መንግስት ሲጽፉበት፣ አገሪቷን በዘውግ ሲከፋፍሉ ምን ሲሉ እንዲህ እንዲያደርጉ ያደረጋቸው የፓርቲ behavior ነው። የራሳቸው organizational behavior ከእነሱም behavior፣ ከሚፈልጉት objective፣ ከፓርቲያቸው nature አንጻር ነው። የዘውግ ፖለቲካ ዝም ብሎ ከ vacuum ያመጡት ነገር አይደለም። ከማንነታቸው የሚመነጭ ነው። ያ ማንነት ከሙስና አንጻር ስታየው ምንድን ነው? ወደ ዘውግ ፖለቲካ እመለሳለሁ። አሁን ምንድን ነው መሰለህ፣ የህወሀትን በኋላ በደንብ እናየዋለን historically እንዴት ነው ግንኙነቱ የሚለውን፣ ግን እንደው አሁን እንደ ጀነራል ነገር ስለሆነ የምናወራው የዘውግ ፖለቲካ ከመሰረትክ ሙስና ምንም አይቀርም፣ አውቶማቲክ ነው። በቃ አውቶማቲክ ነው፣ የሚቀጥል ነገር ነው። እና ጭስ ካለ እሳት አለ ማለት ነው እንደሚባለው ማለት ነው። እና እንዴት መሰለህ፣ ይሄ በአፍሪካም ያለ ነው፣ በኢትዮጵያ ብቻ አይደለም። አፍሪካ አሁን እንዴት መጣ የሚለውን ነገር በደንብ አንድ የጻፍኩት መጽሐፍ አለ፣ እዛ ላይ በደንብ treat አድርጌዋለሁ። እሱን ያነበበ ሰው ይገባዋል ብዬ አስባለሁ። ምንድን ነው የዘውግ ፖለቲካ አፍሪካ ውስጥ ሲጀመር ምንድን ነው ያደረጉት ነጮቹ? የ decolonization እንቅስቃሴ እንዳይነሳ፣ ነጮቹ በፖለቲካ እንዳይደራጁ ከልክለዋል። ለምን? ፖለቲካው ያ organization ኑ ምን ያመጣባቸዋል? የ decolonization እንቅስቃሴ ያመጣብናል ብለው ስለፈሩ፣ ግን እንደገና እነሱ ደግሞ በአገራቸው ሰው መደራጀት ይችላል ምናምን የምትል ደግሞ ትንሽ ነገር አለች፣ ያው ይዘዋት የመጧት ነገር። ስለዚህ ከዛ ጋር እንዳይጋጭ ይሄ በዘውግ፣ በቤተሰብ፣ በምናምን መደራጀትን ፈቀዱ ነጮቹ ማለት ነው። እሱን ሲፈቅዱ ምን ሆነ? ይሄ አፍሪካ ነጻ ከመውጣቷ በፊት ያለው ማህበረሰብ የስራ መያዣው እንደ ፓርቲም ባትለው ብቻ የሆነ ማህበረ ፖለቲካዊ interaction ኑ በቤተሰብ መስመር መሄድ ነው። በፖለቲካ በተቋማዊነት እንዳትሄድ ከልክለዋል ቅኝ ገዢዎቹ። ስለዚህ ምን ሆነ? ይሄ የዘውግ ፖለቲካ አፍሪካ ልክ ወዲያው ነጻ እንደወጣች የ ethnic የምናምን ነገር ነው የመጣው። በዚህ ምክንያት ነው እነሱ colonize ሲያደርጉ ለአፍሪካውያን የፈቀዱት ይሄን ነበረ። በቤተሰብህ፣ በጎሳ፣ በምናምን ትችላለህ፣ እንደ tribal leader እንደምናምን ትችላለህ። Of course tribe እና ethnicity በጣም ይለያያሉ በነገራችን ላይ እንዳናሳስት። ግን በዘውግ ላይ እንበለው፣ በዘውግ፣ በቋንቋ፣ በምናምን ተመስርተህ ትንሽዬ organization ምናምን መፍጠር ትችላለህ። ከዛ ከገጠር ወደ ከተማ ሰዎች migrate ሲያደርጉ ችሎታቸውን ብቻ ይዘው አይደለም ከተማ የሚሄዱት፣ ቤተሰብ ፈልገው፣ ስራ ፈልግልኝ ብለው፣ እኛም ጋር እንደዚህ አይነት ነገር አለ። በሱ line ነበረ ንግድ የሚነገደው፣ ስራ የሚፈለገው፣ ማህበራዊ organization ምንም የነበረው። ይሄ colonial history ያላቸው አፍሪካ ሀገራትም እንዲህ በ colonialism ዘመን ጀመሩና ከዛ ነጮቹ ሲሄዱ ይሄ የፖለቲካ ዘይቤያቸው አድርገው ቀጠሉ። በጣም ከጥቂት ሀገራት ውጭ፣ ከነ ታንዛኒያ ምናምን አይነት ውጪ በአብዛኛው እንደዛ ነው የሆነው። እሱን ያዝልኝ። እኛ ግን የ colonial history የለንም። ስለሌለን እስከ ደርግ ሰዓት ድረስ እንትናችን የዘውግ አልነበረም፣ የዘውግ ፖለቲካ አልነበረም። እነዚህ colonial thesis ይዘው የተነሱ ህወሓቶች ኢትዮጵያ ቅኝ ገዥ ናት ብለው ስለሚያስቡ የእነዛን የቅኝ ገዢዎችን imitate አረጉና ኢትዮጵያንን በዘውግ ከፈሉ። በዘውግ ከፈሉና የዘውግ ፖለቲካን ሲሰጡ ምን ሆነ? ሙስና አብሮ በጣም እየተጧጧፈ መጣ። እንደሚታወሰው በደርግ ሰዓት ሙስና ዋና ጉዳይ አልነበረም። እንደገና የመንግስቱ ብሔራዊ ስጋት ነው ብለዋል አቶ መለስ፣ በጣም አስታውሳለሁ ከመሞታቸው በፊት ሙስና የሀገራችን ብሔራዊ ስጋት ነው እስከ ማለት ደርሰዋል። መጨረሻ ላይ በጣም overwhelmed ሆነው ተቸግረው ማለት ነው። የመንግስት ሌቦች ብለዋል፣ ታስታውስ ከሆነ ፓርላማ ውስጥ እንደሱ ድረስ አደረሰ። ግን እሱ ምንድን ነው የዘውግ ፖለቲካ ተፈጥሮ ነው። አሁን የዘውግ ፖለቲካ ወያኔ ሲመሰርት ማለት ነው፣ ህወሓት ሲመሰርት ህገ መንግስት ሲጽፍበት ፈቅዷል። በቃ ከዛ ምንድን ነው የምታደርገው? ስልጣን የምትይዘው በዘውግህ ነው። ከዛ entire ስልጣኑን በዘውግህ ከያዝክ በኋላ የመንደርህን ሰው ትፈልጋለህ። ካቢኔ ስትመሰረት የመንደርህን ሰው ታደርጋለህ። ከዘውግም ጠበህ መንደር፣ ቀበሌ። አሁን ህወሓት ውስጥ የአድዋ የበላይነት አለ ይባል ነበር፣ የምታስታውስ ከሆነ።
ቀበሌኛ አካባቢ ወጡ ሰዎች
እንትን ይላሉ እንደዛ ይባላል። ቀበልኛ። አሁን ኦህዴድ ውስጥም እንደዚህ አይነት የአምቦ፣ የአርሲ፣ የባሌ የሚሉት ነገር አላቸው። ወለጋ አይነት ነገር አለ። ይሄ ተፈጥሯዊ ነው። የዘውግ ፖለቲካ መጀመሪያ በ ethnic ይመጣል። ከዛ በ clan በወንዘኝነት እየተከፋፈልክ ትሄዳለህ። እሱ ለምን አስፈለገ ነው ዋናው ጥያቄ። አሁን እኔ ከስልጣን ከያዝኩ በኋላ የመንደሬን ሰው የምፈልገው ለምንድን ነው ሲባል ያ ሙስና ምን ይሆናል መሰለህ? ለሰፈርህ ሰው ስታረገው በሚስጥር ነው የምታረገው። የምታውቀውን ሰው ነው የምታመጣው። ስትሰርቅ አያጋልጥህም። እሱንም chain ውስጥ ታስገባዋለህ፣ የተወሰነ ትጠቅመዋለህ። እሺ የተወሰነ የምትጠቅመው ከሆነ ማንንም ሰው ማድረግ አይቻልም ወይ የሚል ጥያቄ ሊመጣ ይችላል። ግን የሰፈርህን ሰው more ታምነዋለህ ከሌላው ሰው ማለት ነው። አሳልፎ አይሰጠኝም። እና ብዙ ጊዜ ሰው የማይገባው ነገር ምንድን ነው? ሰው የአንድ አካባቢ ሰዎች ናቸው የበለጸጉት በዚህ ስርዓት እንጂ የትግራይ ህዝብ አልተጠቀመም፣ የኦሮሞ ህዝብ አልተጠቀመም ምናምን ይባላል። እሱ ማለት በሌላ አባባል ሙስናው chain የሚያደርገው እንደ አጋጣሚ ስልጣን የወጣውን ሰው መስመር ተከትሎ ነው፣ ወንዙን ተከትሎ ነው፣ የእሱን መንደር ማለት ነው። ለዛ ነው የሚበለጽጉትም በዛ አንጻር ነው። Even አሁን ምን አለ መሰለህ፣ አንድ ሀገር ውስጥ የዘውግ ፖለቲካ ሲኖር ሙስና ነው እና የ family politics ነው። የ family politics ነው ማለት በሌላ አባባል ምን ማለት ነው? ተቋማዊነት የለም ማለት ነው። ተቋማዊነት የለም ማለት ተጠያቂነት የለም ማለት ነው። አሁን ልዩነቱ ይሄ ነው። የሲቪክ ፖለቲካ የሚያራምዱ አገራት ተቋማዊነት ነው ያላቸው። የዘውግ ፖለቲካ የሚያራምዱ ደግሞ ቤተሰባዊነት ነው ያላቸው። ቤተሰባዊነቱ ለሙስና እንትን ነው፣ vulnerable ነው፣ ምንድን ነው የሚባለው? Prone ነው፣ ክፍት ነው። ስለዚህ ያለ ምንድን ነው እንደምን ይቆጠራል መሰለህ? Prone የሆነበት ምክንያቱ ምንድን አንደኛ ተቋም የለም እንዳልኩ ተጠያቂነት የለም። ሁለተኛው ምንድን ነው? የ family ፖለቲካ ማለት ምን መሰለ የሚደረገው family ን እንደ መርዳት። አሁን የአፍሪካ society የ clan society ምናምን ነው፣ እኛም ሀገር እንደዛ ነውና ወንድምህን አምጥተህ ታስተምራለህ፣ ያጎትህ ልጅ ምናምን ትረዳለህ። Family መርዳት የሚባል ነገር አለ። ከዛም ይሄኛው sentiment ስልጣን ሲይዝ የ family politics ነው በነገራችን ላይ ethnic politics ማለት። ከዛ ይሄ የ family መረዳዳትን መንፈስ የያዘው spirit ስልጣን ሲይዝ ሙስናውንም የመረዳዳቱ extension አድርጎ ያስበዋል። አንዳንዴ የመንደርን ሰው መርዳት እንደ ነውርም አይታይም። በ impunity ም ስትረዳ ማለት ነው፣ በ nepotism ም ስትረዳ እንደዚህ አይነት relation አለው። ስለዚህ ከ83 ጀምሮ የተፈጠረው system የዘውግ ፖለቲካ መሆኑ አገራችን በሙስና ገብታ እንድትዳክር ትልቅ role አለው። በዚህ በነገርኩ መንገድ ማለት ነው። እና ተፈጥሯዊ ግንኙነት አለው ምልህ ለዛ ነው። እና ጠቅለል ስናደርገው ምንድን ነው፣ የዘውግ ፖለቲካ ባለበት ሀገር ሙስና ይኖራል። እሳት ሲኖር ጭስ እንደሚኖረው ማለት ነው። ለምን ከተባለ በዘውግ ፖለቲካ ውስጥ ተቋማዊነት መገንባት በጣም አስቸጋሪ ነው። Politics ኡ ምንድን ነው? የ family politics ነው። በ family politics ደግሞ ተቋም አትገነባም። በእምነት፣ በድብቅ፣ በምናምን ነው የምትሰራው ነገሮች፣ እሱ ነው። ስለዚህ በዚህ ምክንያት በሲቪክ ፖለቲካ ብንከተል ኖሮ ተቋማት ገንብተን ተጠያቂነት ኖሮ ምናምን ነበረ። ይሄ ግን የ family politics እስካደረግክ ድረስ even chain ውስጥ ባትኖር እንኳን የሰፈርህን ሰው አሳልፈህ ላለመስጠት ትደብቃለህ ወይ ደግሞ አብረህ ትዘርፋለህ። እሱ እንዳልኩ ቅድም family ን የመርዳት extension ተደርጎ ይታሰባል። ይሄ ሁልጊዜም ማለት ነው ኢትዮጵያ ከዘውግ ፖለቲካ እስካልወጣች ድረስ ሙስና ይቀጥላል። ተፈጥሯዊ relation ነው ያለው እና ማለት ነው። አንዱ እሱ ነው። ሁለተኛው ይሄ ያለው ስርዓትና ሙስና ግንኙነቱ ምንድን ነው ላልከኝ፣ ሁለተኛው ግንኙነቱ ምንድን ነው ደግሞ የእኛም ብቻ peculiar የሚያደርገው ማያያዣ ነው የስርዓቱ። ይሄ ከ83 ወዲህ የተመሰረተው ስርዓት ሙስና ነው የሚያያይዘው። እንዴት ካልከኝ ideology ነው አደለ? ሰውን አሁን ለምሳሌ በደርግ ሰዓት ብታስብ Ethiopian socialism ይላሉ፣ ማሌሊት ይላሉ፣ ምንድን ነው ይሄ Marxist Leninist ምናምን ይላሉ። አሁን አቶ ማን ነው ኮሎኔል መንግስቱ Ethiopian socialism መስርተናል international ነበረ እሱ። እሱን ideology ትማራለህ። የፖለቲካ ትምህርት ቤት ገብተህ ትማራለህ። ታማኝ ነኝ ትላለህ። ከኢህአፓ እኔ እበልጣለሁ በማርክሲስትነት፣ ከመኢሶን እኔ እበልጣለሁ። እንደዛ ነው ውድድራቸው። የፖለቲካ ትምህርት ቤት ነበረ ኃይሌ ፊዳ የመሰረተው። በጣም by the way ትልቅ giant picture ነው እሱ ሰው በኢትዮጵያ ፖለቲካ። እኔ አድናቂም ነኝ። እሱ እንትን ሰው ነበር። ያው vision ኑ ምኑ ህይወት ታሪኩን ስታነብ የሚቆጭ አይነት ሰው ነው። እና ለደርግ እንትኖች ካድሬዎች ትምህርት ቤት ከፍቶ ሁላ ያሰለጥን ነበር። እና ምንድነው ወደዛ ስትመጣ የ ideology ጉዳይ ነው ዋናው ጉዳይ። ሄደህ ትማራለህ እና አንድ ካድሬ በደንብ ያብራራልሃል። እንደው ጥራዝ ነጠቅም ቢሆን ማርክሲዝም ምንድን ነው በደንብ ሄዶ ተምሯል።
አባልነት፣ እጩ አባልነት ደረጃም አለው። ዝም ብለህ ዘለህ አባል አትሆንም። እዚህ እኮ አባል ሆንክ በማግስቱ ትሾማለህ። ከዛ በኋላ ሙስና ውስጥ ነው ሄደህ የምትዘፈቀው። በቃ እነሱ ግን ideology አላቸው። ያንን enclosure join ሲያደርጉ፣ ይሄ ደርግ የሚባለውን enclosure፣ ኢሰፓ የሚባለውን enclosure join ሲያደርጉ የሆነ ideology ይዘው ነው። እበላለሁ ብለውም አይደለም፣ መኪና ነዳለሁ አይደለም። ድሆች ናቸው እነሱ በጣም። ስለዚህ የሚያያይዛቸው ideology ነበር፣ አነሰም አደገም። አሁንስ ከ83 ወዲህ ስትል አብዮታዊ ዲሞክራሲ ideology ነው of course። ግን አብዮታዊ ዲሞክራሲን የሚያብራራልህ ሰው የለም ከአቶ መለስ ውጭ። አቶ መለስ ያውቁታል፣ ይጽፋሉ፣ የተለያየ አዲስ ራዕይ እያሉ ምናምን። ግን ይህን ያህል አጥግቦ የሚያውቅ ካድሬ እኔ ሰምቼም አላውቅም። የሚያውቁትም አይደሉም። በእርግጠኝነት ደፈር ብሎ መናገር ይቻላል። አብዮታዊ ዲሞክራሲ ምንድን ነው? አዲስ ራዕይ ላይ እኔ አሁን አንድ ጽሁፍ አቶ መለስ በብዕር ስም የጻፉት ነው። የሚገርም ነው፣ ቆንጆ ብሎ የተጻፈ ነው። ግን ስንቱ ካድሬን ያውቀዋል? አይመስለኝም። አዲስ ራዕይ መጽሔትን ስንቱ ካድሬ ያነባል? አይመስለኝም። ስለዚህ የሚመጡት ለምንድን ነው ስትል በደርግ ሰዓት አብዮታዊ ዲሞክራሲን አውቀው ስቧቸው ምናምን አይደለም። ስትመጣ ኮብራ ይሰጣል፣ ኑሮ ይሻሻላል። ምናልባትም በጣም ዝቅ ካለ የትምህርት ደረጃ ላይ ብድግ ተብለህ የትም የትም ነው የምትሄደው። እሱ ይሄኛው ይሄ ደግሞ ስታደርግ ድሀ ህዝብ እየመራ በአንድ ቤት የምትነዳበት፣ ያን የመሰለ ቤት የምትኖርበት ከሙስና ውጭ ሌላ መንገድ የለውም። መችስ ስልጣንን አላግባብ፣ authority corruption ም አለ እኮ፣ ስልጣንን አላግባብ መጠቀም እሱ ሁላ አለ። ከነዳጅ ምናምን ጀምሮ strictly እንቆጣጠር ካልክ የመንግስትን ንብረት ማድረግ አትችልም። እነሱ ለምርጫቸውም ቅስቀሳ ሳይቀር ጀምሮ በጣም wide range በሆነ ሁኔታ ነው የሚጠቀሙት። እንደዛ አይነት ነገር ነው። ለማንኛውም ህይወታቸው በጣም ነው የሚቀየረው። ከስልጣን መልቀቅ የማይፈልጉት ለ ideology ለህዝብ ማገልገል ብለው አይደለም። ይሄን ያዝልኝ። በህወሀት ዘመን እንደሱ ነው። አሁን ደግሞ ያለው ideology መደመር ነው። መደመርን ዶክተር አብይ መጽሐፍ ይጽፉበታል። መደመር አንድ፣ መደመር ሁለት በየንግግራቸው ውስጥ ያስገቡታል። ግን አንድ አሁን የብልጽግና ካድሬ ጠርተህ ትልልቅ ባለስልጣንም መደመር ምንድን ነው በደንብ የትም ቦታ እንትን ሲሉት አላቅም። ግን አሁን በደርግ ጊዜ በጣም ነው አብዮቱ፣ ማርክሲዝም ሌኒኒዝም ካፋቸው አይወጣም ነበር ነው። እኛ ጋር ግን እንደዛ አይደለም። ቢበዛ ቢበዛ ልማት ነው የሚሉ፣ ልማቱም ደግሞ ያው እነሱ ላይ ነው የምታየው። አንዳንድ ባለስልጣናት ፊት ላይ፣ ልብሳቸው ላይ፣ መኪናቸው ላይ ነው ልማቱ የምታየው። ስለዚህ ራሳቸው ላይ ነው የሚያለሙት ማለት ነው። እሱ በአግባቡ የሆነ ነው ብትለኝ እኔ አላምንህም። ምክንያቱም እንደ አንድ civil servant፣ እንደ አንድ ሚኒስትርም ሁን ምንም ሁን limited ነው አገሪቱ ልትከፍል የምትችለው እንትን ይታወቃል። ስለዚህ anyway ማያያዣው ነው የስርዓቱ። ከዛስ እመጣለሁ። ማያያዣ ማለት ማላቀቂያም ነው። በነገርህ ላይ አንድ ነገር አያይዞ ከነበረ ያ ነገር ሲጠፋ ትላቀቃለህ። እና አሁን ይሄ ጥቅማ ጥቅሙ አላግባብ ስለሆነ ሙስና ነው የምለው እኔ በበኩሌ። Extreme ነው፣ የበዛ ነው፣ excess ነው። ስለዚህ ሙስና ነው፣ በአግባብ የመጣ አይደለም። ምክንያቱም እዚህ ሀገር በአግባብ የመጣ ነገር በመጠን ነው፣ አገሪቱ አቅሟ ይታወቃል። ከዛ ይሄኛው ሙስና እንዲህ ካያያዝህ በኋላ አንዳንዴ ምንድን ነው ያ ነገር ሲቀንስ፣ ለምሳሌ እንዲህ ያስለመድከው ሰው ከቀነስክበት መሸሽ ሊጀምር ይችላል። ከዛ bondage ኡ ይላቀቃል ማለት ነው። አንዳንዴ ደግሞ ምን አለ፣ ከሙስናው ባሻገር ደግሞ ብሔርህን እንትን ብለህ የመምጣት ነገር አለ አንዳንዴ። እና ወይ ደግሞ በሹመት ማኩረፍ ይመጣል። ለምሳሌ እሱ ተሹሞ እኔ ምናምን አይነት ነገር ብቻ ኩርፊያ ሲጀመር ደግሞ ሙስና ምን ማድረጊያ ይሆናል? ወይ እንደ ልብ አለመታዘዝ ስትጀምር፣ ወይ ታማኝነትን lose ስታደርግ በሆነ ምክንያት። ብዙ ጊዜ የኢህአዴግና የህወሓት ምንድነው የኢህአዴግና የብልጽግና ባለስልጣናት የሚያኮርፉት ወይ ሹመት ሲጎል ሊሆን ይችላል፣ ወይ ደግሞ ለወከሉት ህዝብ አንዳንዴ በቃ extreme የሆነ ማለት በሚታይ ሁኔታ ለህዝባቸው አዝነው አይደለም፣ ህዝቡ አይኔ ይጥፋ ሲላቸው የመቀዛቀዝ ነገር ሊያሳዩ ይችላሉ። ያኔ ታማኝ ባለመሆን መንግስት ይጠራጠራቸውና ይመታቸዋል። እንደሱ አይነት ብቻ። ከዛ ሙስና መምቻ ነው። የፓርቲ split ሲፈጠር አሁን በነ አቶ መለስ ጊዜ በነ ስዬና በነ መለስ ቡድን እስካሁን እኔ ማላቀው real ምክንያቱ የተነገረን አይመስለኝም። ግን ያው አንዳንድ ነገር አንስተው ተጣላን አሉ። በዛ ሰዓት ቀጥታ ክስ ሆኖ የመጣው ሙስና ነው። ግን የሚገርም የስዬ ቤተሰብ ተብሎ የተከሰሰው ከ privatization ዘመን ጀምሮ ነው። Privatization ማለት 85 ምናምን መሰለኝ የተሰራው እንዳለ privatization ስዬናይዜሽን ሆኗል። ስዬ ለቤተሰቡ ለወንድሞቹ ሰጥቷል ተብሎ ያኔ ምን ሲሰሩ ነበር? እሺ ካረገ እኔ ያረጋ አላረገ ክርክር ውስጥ አልገባም። ግን ያኔ ነው በትክክል ስለ ሙስና ካወራህ በሰዓቱ ነበር መሆን ያለበት።
አደረገ በተባለበት ጊዜ።
እንደው 83 ላይ የሆነ ጉዳይ ስንት 90 ምናምን ላይ ድረስ መጥተህ ስታወራ ማፈርም እኮ አለብህ። ማፈር የለም፣ በደንብ ነው የምትከሰሰው። የስዬ ህግ ይባላል እንደውም እኮ የሙስና ህግ ወጥቶልህ ምን ብሎ ስታፈነግጥ እና ብዙ ጊዜ ሙስና ሙስና የሚደጋገመው መበላላት ሲጀምሩ ነው እርስ በርስ።
በሆነ ለአንተ በማይነግሩህ ምክንያት ግን መገመት ትችላለህ። ወይ ሹመት ሲጎል ወይ የተለመደ ነገር ሲጎል ምናምን አይነት ነገር ሲሆን፣ መበላላት ሲጀምሩ እሱ ሙሰኛ ነው ብሎ በደንብ power ኡ ላይ ተቀምጠው አንተን ይመታሃል። በመምታት position ያለው ይመታሃል። ምንም ርህራሄም ደግሞ የላቸውም እርስ በርስ፣ እንደሱ ነው። ስለዚህ አሁን ሙስናን እንደዛ የማያያዣም የማላቀቂያም፣ ስትላቀቅ በሙስና ነው የምትከሰሰው፣ ስትያያዝም በዛው ነው የምትያያዘው። እና የማያያዣም የማላቀቂያም ብዬ ነው እኔ እንትን የምለው። ሌላው ሙስና ከዚህ ስርዓት ጋር የሚገናኝበት ምንድን ነው መሰለህ? Impunity ነው። አሁን ብዙ ጊዜ ሙስና መሰረታዊ ነገር እኮ impunity ነው። Impunity ምንድን ነው በአማርኛው? ብዙ ጥፋት አጥፍተህ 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 በህግ አለመጠየቅ፣ ዝም ብለህ ከነጥፋትህ መኖር። እንደው ምንድን ነው የምትደረገው? ስታጠፋ ህዝብ ሲጠላ promote ትደረጋለህ። እንደሱ አይነት ነገር አለ። እከሌ ኮንዶሚኒየም ሸጧል፣ እከሌ መሬት ዘርፏል፣ እከሌ promote ትደረጋለህ። ዝቅ ከነበርክ፣ ክልል ከነበርክ ፌዴራል ትመጣለህ። Promotion ነው ይሄ። እንደሱ እንደሱ ብቻ። እና ይሄኛው ምንድነው? Impunity አለ፣ promote ነው የምትደረገው። ከዛ እንዳልኩ ትንሽ ማንጎራጎር ስትጀምር demote ትደረጋለህ በሙስና ሆነ። እና ይሄ ስርዓቱን ከሙስና እንዳይላቀቅ ያደረገው የ impunity seed አላቸው ብዙዎቹ። ህግ አክባሪ አይደሉም። ህግ ራሱ ትዝ የሚላቸው አንተን ለማጥቃት ሲፈልጉ ነው። እንደሱ አይነት ነገር አለ። ሌላው instrument of punishment ነው ሙስና፣ እንዳልኩ ቅድም መቅጫ፣ እሱም በኋላ በደንብ ወይ እናየዋለን። በቃ አንድን ሰው ልክ ማጉረምረም ሲጀምር ወይ እንደ ድሮ ታዛዥ ሳይሆን ወይ ሲያኮርፍ ምን ሲል በሙስና ትመታለህ፣ ወይም አደገኛ ነገር ውስጥ ገብቶ ስታገኘው እንደዛ እንደዚህ አድርጌ ነው እኔ as a whole ማያይዘው።
እንግዲህ አሁን መሀል መሀል ላይም ስታነሺልኝ ነበር አቶ መለስም ያሉት እያልሽኝ፣ አንድ ሰሞን እንደውም የብሔራዊ ስጋት እስከ መሆን ደረጃም ደርሶ ነበረ ብለሸኛልና እንደው ከህወሓት ጋር እንደው እንደ ድርጅት አሁን ጠቅላላ እንደ ስርዓት አወራን፣ ዘውግ መሰረት ያደረገ ስርዓት ነው ብለን አወራን። እሱን እንደ ድርጅትስ ህወሓት ከሙስና ጋር ያለው ግንኙነት እንዴት ነበረ? ራሳቸው አቶ መለስስ የሚያዩበት መንገድ እንዴት ነበር?
እኔ ህወሓትን ህወሓት ያደረገው እንደው ሙስና ነው ብዬ ነው የማስበው። በምን መሰለህ፣ በደንብ በገንዘብ ራሱን ያጠናከረበት ነው ሙስና። እሱን የአቶ ስዬ መጽሐፍ ማንበብ ትችላለህ። የተለያዩ መጽሐፎች ተጽፈዋል። የዶክተር አረጋዊ በርሄም ጽፏል። እንደገና በግልም በድምጽ የሚናገሩ ሰው ነበሩ፣ ገብረ መድህን አርአያ የሚባሉ የህወሓት ነባር ታጋይ የነበሩ ሰው። እና ህወሓት በገንዘብ ጎልብቶ የወጣው We Are the World የሚል እንቅስቃሴ ነበረ። እነ ማይክል ጃክሰን ምናምን አንድ ላይ የሰሩት ይሄ በ77ቱ ረሃብ እና እሱ We Are the World ነው campaign ኑ። በደንብ ብዙ ብር ነው የተሰበሰበው። አንድ ዘፋኝ ነበረ፣ እንደውም ስሙን እንዳልሳሳት፣ የእነሱ በጣም እንትን የሆነ ሰው እዚህ ይመጣጣ ነበር ያኔ ራሱ። እና anyway እነሱ የሰበሰቡትን ገንዘብ እኔ ነኝ መስጠት ያለብኝ፣ ምክንያቱም ብዙን የትግራይ ክልል በእኔ ቁጥጥር ስር ነው ስላለ ደርግም ህዝብ ከሚያልቅ ብሎ ፈቀደ ህወሓት እንዲያስተዳድሩ ያን የእርዳታ ስንዴ። እሱ የእርዳታ ስንዴ ተሸጦ ይላል እኔ ያነበብኩት መጽሐፍ፣ ተሸጦ 95% ኡ ለማሌሊት ነው የገባው ይላል። ምን መጽሐፍ ላይ ነው ያነበብኩት? ለማሌሊት ማቋቋሚያ ነው የገባው ይላል። 95%ኡ፣ 5% ኡ ብቻ ነው ለተረጂዎች የገባው ነው የሚለው የአንድ የህወሓት ታጋይ የጻፈው መጽሐፍ። እንደው እንትን እንዳልሳሳት ብዬ ነው፣ አቶ ገብሩ ወይስ ዶክተር አረጋዊ፣ እንደሱ ትዝ ካለኝ በኋላ መጽሐፉን እነግራለሁ፣ ደራሲውን at least። እንደሱ ነው ለማሌሊት ማዋቀሪያ ነው የተደረገው 95% ኡ የእርዳታው። ይህን እዛ አብሮ የነበረ ስራ አስፈጻሚ የነበረ ሰው የጻፈው መጽሐፍ ነው። እንግዲህ imagine እንዴት ህዝቡ፣ አቶ መለስ ልጅ ሆነው እንደውም የልጅ እንትናቸው ላይ እኔ ህዝቤ እያለቀ ለማን ነው መዋጋው የሚል በእንግሊዝኛ የሚናገሩት ንግግር አለ። ዩቲዩብ ላይ ብትገባ ታገኘዋለህ። ለህዝቤ ለህዝቤ እምባ ያነቃቸው መስለው ነው የሚያወሩት። ግን እርዳታው ሲመጣ 95% ማሌሊት ማለት በህወሀት ውስጥ ሌላ ህወሀት የተሰራበት እና ማሌሊት ማለት የአቶ መለስን ascendancy ለመጀመሪያ ጊዜ ራሳቸውን የገነቡበት፣ በጣም ምንነቱ ማይገባ ከህወሀት ጋር ያለው መስተጋበር፣ በፓርቲ ውስጥ ሌላ ፓርቲ which is እነ ግደይ ዘርአጽዮንን እና አረጋዊ በርሄን አባሮ ማለት ነው፣ ተባረው የተመሰረተ ነው። እና ለማንኛውም ማሌሊት ማዋቀሪያ ተብሎ፣ ማሌሊት ማጠናከሪያ ተብሎ ነው 95% ኡ ለድርጅት የገባው፣ ያ ህዝብ እያለቀ ማለት ነው። እሱ ህወሓቶች ክደው የማይክዱት ታሪካቸው ነው። Which is የሚገርም ማለት እንዴት አንተ ለወጣበት ህዝብ ይህን ያህል ጭካኔ ታሳያለህ የሚል እንትን ማለት ነውና እስከ ዛሬ የሚከሰሱበት ነው በሌብነት ማለት ነውና ሀ ብለው እዛ የዋህ እያሉ እንግዲህ innocent ናቸው፣ ስልጣን ሳይዙ ነው አይደል የሚባለው። ከዛ ዘመን ጀምሮ እንኳን በደንብ ነው የሙስናን እንትን መጠናከሪያ አድርገው ነው የሚያስቡት፣ even በተራቡ ሰዎች expense እንኳን ማለት ነውና ህወሓት እንደዛ ነው። ሌላው ከስልጣን በኋላ ከስልጣን በኋላ አቶ መለስ የተናገሯቸው ንግግሮች አሉ። አንዱ famous የሆነ ሁሉም ሰው የሚያውቀው መስረቅማ ስራ ነው መያዝ ነው እንጂ የሚል በጣም ከኢትዮጵያ ሕዝብ ባህል ጋር ማይሄድ በጣም የሚያስደነግጥ ንግግር ተናግረዋል። እና ሁሉም ሰው እንደ እንትን የሚያነሳው ማለት ነው። ሌላው እንዲህ እያሉ አቶ መለስ ያው ቁጭ ብለህ የሰቀልከውን አንዳንዴ ያስቸግራል። ዝም እያሉ እንዲህ መስረቅ ምናምን እያልክ እንግዲህ እንደ መሪ ስታወራ ሙስና በደንብ ነው የሚጋሽበው ማለት ነው በደንብ። ከዛ አንገት መያዝ ጀመረ ሙስናው በራሳቸው ሰራተኞች፣ ታላላቅ ባለስልጣናት ምናምን እንደውም state capture ድረስ ደረሰ። በጣም አላፈናፍን ሲል የመንግስት ሌቦች እያሉ በንዴት መናገር ጀመሩ ራሳቸው ፓርላማ ውስጥ። ከዛስ ምን ተደረገ? ጸረ ሙስና ኮሚሽን ተብሎ ተቋቋመ። ይህ ዶክተር ነጋሶ ዳንዲ በሚለው መጽሐፋቸው ገልጸውታል። እና አሁን ምንድን ነው የሆነው ያኔ አሉ እሳቸው፣ ጸረ ሙስና ኮሚሽን ሲዋቀር እኔ ደስተኛ ነበርኩ በጣም አሉ። እና ምንድነው ማድረግ የፈለግኩት የነበረው እኔ የሚቀጣ፣ የሚከስ፣ የሚከታተል ኮሚሽን እንዲሆን፣ ሙስናን እንደገና የባለስልጣናትን መነሻ እንትን የሚመዘግብ፣ እኔ ባለስልጣኑ የሚስሾ ምን ነበረኝ በደርግ አሁን እንደዛ ነው። ይሄ ፍንጥር ብለህ የሆነ ቦታ ሄደህ ሀብታም መሆን አይቻልም። ስለዚህ የሚመዘግብ መክሰስ የሚችል ድረስ ጥርስ ያለው ድርጅት እንዲሆን ነበር እኔ ፍላጎት ያለው። ከዛ ግን አቶ መለስ ምንድን ነው ያለው? No፣ እንደዛ አይደለም። እንደዛ ሳይሆን ጸረ ሙስና ኮሚሽን ምንድን ነው የሚያደርገው? Training ይሰጣል። እንደገና promotion በቴሌቪዥን ከጸረ ሙስና ምናምን የሚባሉ አሉ። አይተህ ከሆነ ወንበር ላይ ወጥቶ የሚጮህ ሰው ምናምን ስናይ ነበረው። እንደሱ አይነት ስራ ይስራ፣ የ empowerment ስራ ይስራ እና የማሰልጠን ስራ ይስራ እንጂ ከዛ ያለፈ ስራ ሊሰጠው አይገባም ብሎ አስቀሩት ይላሉ ዶክተር ነጋሶ። አሁን ይሄ የአቶ መለስን ቁርጠኝነትም ያሳይሃል። እዚህ ጋር ጸረ ሙስና ኮሚሽን ራሱ እንደውም የኢትዮጵያ ሕዝብ እኮ የሙስና ኮሚሽን እያለ ነው የሚጠራው ራሱ ኮሚሽኑን ማለት ነው። እንደሱ አይነት ድረስ ምንም አላስቀረማ። እንዲያውም ኮሚሽኑ ከተጀመረ በኋላ ሙስናው ባሰበት እስከ ማለት ነው ህዝቡና በጣም አንገብጋቢ ችግር ነው። ግን ኮሚሽኑ ምንም ብዙ የፈየደው ነገር የለም። ለምን ስትል የተሰጠው ስልጣንና ኃላፊነት ነው፣ እንግዲህ እንደተሰጠው ኃላፊነት ነው የሚሰራው። እና አቶ መለስ እዚህ ጋር ከዶክተር ነጋሶ መጽሐፍ የምትረዳው ምንድን ነው የነበራቸው ቁርጠኝነት ወይም አመለካከት ለሙስና ምንድን ነው የሚሉት እሳቸው፣ ሙስና የሚጠፋው የአስተሳሰብ ለውጥ በማምጣት ነው እንጂ በመቅጣት አይደለም ብለው ነው የሚከራከሩት አቶ መለስ። ይሄ አሁን ኢትዮጵያን በመሰለች ድክም ያለ ኢኮኖሚ ባላት ሀገር ላይ ቆይ አስተሳሰብ ለውጥ እስከሚመጣ ድረስ ሁሉም የድርሻውን ያንሳ እንደማለት ነው። እንዴት ሆኖ ይሄ እንዴት ልትል ትችላለህ? እንደዚህ ራስህ very nature ይሄ ከ We Are the World ጀምሮ እየተለማመድክ ካልመጣህ በስተቀር በጣም በአንገብጋቢ ሁኔታ serious ሆነ የምትይዘው ነገር ነው። በዛ ላይ ራሳቸው የመንግስት ሌቦች አስቸገሩኝ እያሉ ነበር። ግን still ኮሚሽኑ ምንም የባለስልጣናት ሀብት መመዝገብ ተብሎ እንኳን ጀመረ ተደርጋ ተተወች ወዲያው እና ከራስ ነው የሚጀምረው። ሌላው ከህወሓት ጋር ብሬ ማነሳለህ አንድ የህወሓት የኢህአዴግ ቁልቁለት የሚል መጽሐፍ የጻፈ የህወሓት አባል ምን ይላል መጽሐፉ ላይ? በቃ ትልቁ ችግራቸው ምንድን ነው ይላል። ችግራችን ምንድን ነው ተብሎ ሁለት ነገር ይነሳል አለ። ኪራይ ሰብሳቢነት ነው። ይህን የመሽሞንሞን ስም አለው ሙስናና ሌብነት ኪራይ ሰብሳቢነት ተብሎ በቃ የሆነ ትንሽ ሌላ የሚመስል ነገር፣ ችግራችን ኪራይ ሰብሳቢነት ነው ኢዲሞክራሲያዊነት ነው ተብሎ ነው አለ። በቃ ራስ የሚያዞር የስንት ቀን ስብሰባ ክርክር። ግን ኪራይ ሰብሳቢነቱም አምሃ ነው መስከረም ነው አይባልም። ምንድን ነው ኢዲሞክራሲያዊነቱ መስከረም ኢዲሞክራሲያዊ ነሽ አየለ አይባልም ማለት። ችግሩ ግን ባለቤት የለውም። ችግሩ ግን ዝም ብሎ narrate ይደረጋል። ለምን ከሙስና ማንም አያመልጥም። ስለዚህ እከሌ ብዬ ከጀመርኩ አንተ ስትባላለህ። አንድ እሱ ነው። ሌላው አለ እዛ መጽሐፉ ላይ ሲተነትን ሙስና በጣም የተዘፈቀው የቆየው አመራር ማለት ነው ችግራችን ኢዲሞክራሲያዊነት ነው ይላል አለ። ማንን እየወቀሰ ነው? አዲስ ገና ያልበሉትን እናንተ ኢዲሞክራት ናችሁ ብሎ እነሱ መውቀሱ ነው። እነዚህኞቹ ደግሞ ሙስና ውስጥ የሌሉት ደግሞ ችግራችን ሙስና ነው ያሉ እውነታቸውን ነው። ችግሩ ግልጽ ነው እኮ የሙስና ችግር፣ ግን የበላው ኢዲሞክራሲያዊነት ነው ይላል። ለምን ወደ ራሱ ሊመጣ ነዋ። ያልበላው ደግሞ ሙስና ነው ይላል። እንዲህ ነበር የሚባባሉት። ይሄ ማለት ራስን ማሸሻና ልብ ማውለቂያ ነው። ሆነም ቀረ ብቻ ሙስና ላይ በደንብ ተገልጦ ሳይታይ እንዲህ ስትወራወር ምንም እስከዛሬም ድረስ ያው እንግዲህ ሀገሪቷን እያነቃነቀ ብሔራዊ ችግር መሆኑ ቀጥሏል ብዬ ነው ማስበው። በነገር ላይ ሙስና በጣም ችግር የሚሆነው ምንድን ነው? የሀብት division እንትኑን ያሰፋዋል። በሀብታምና በድሃ መሀል ያለውን ልዩነት በጣም ነው የሚያሰፋው። በሀብታምና በድሃ መሀል ያለው ልዩነት ቁጥሩ ነው። ብዙዎቹ ድሃ ይሆናሉ፣ ጥቂቶቹ በጣም skyrocketed የሆነው ርቀው ሀብታም ይሆናሉ። እሱ ደግሞ ለ social security በጣም አስቸጋሪ ነው የሚሆነው። ሀገሪቷ hang ይኖራል፣ insecurity ይበዛል፣ ምናምን ግድያ ይበዛል እና መጥፎ ነው ሙስና። በነገር ላይ እንዲቀለል አድርገን እንደምናየው አይደለም። በተለይ በድሃ ሀገር ላይ impact ኡ በጣም በጣም አስፈሪ ነው።
እንደዛ ነው።
እንደ አሁን ስለ ህወሓት ካነሳን አቶ መለስም እንዲህ ያሉ እንዲህ ያዩታል ንግግራቸውንም ጭምር ካነሳሽ አይቀር ብዙ ጊዜ አቶ ዶክተር አብይ እንዲህ ተናገሩ ሲባል ከአቶ መለስ ጋር የማነጻጸር፣ አቶ መለስ ከዚህ በፊት የተናገሯቸውን ነገሮች አምጥቶ እሳቸው እኮ እንዲህ ነው ያሉት፣ ዶክተር አብይ ምን አሉ የሚባል ንጽጽር ይሰራል። እና እንደው እንደ ህወሓትና እንደ ብልጽግና በግለሰብም ደግሞ መሪዎች ስለሆኑ አቶ መለስና ዶክተር አብይን እንደው አሁን ማየት ብንችል ዶክተር አብይስ ምን ይላሉ? በዚህ በሙስና ጉዳይ ዙሪያ ምን ተናግሯል ማለት እንችላለን? የእሳቸው አቋም?
እሳቸው በጥቂቱ ነው እንዲሁ ሳወዳደር tone of speech ኣቸው ምናምን ሳይ ትንሽ ሌብነትን በደንብ ሌባ ብለውም ይጠራሉ። ሌብነት ብለው ሙስና ምናምን ብሎ ማሽሞንሞን እሱ ነገሩ ጥሩ ነው። ግን እሳቸውም አንዴ ምን ብለዋል መሰለ፣ እኔ ከመሪ የሚወጣ ነገር በተለይ ሌብነትም serious መሆን አለብህ እና ምናሉ money laundering አለ። አሁን አንዱ የህወሓት ባለስልጣናትም ሆኑ ህወሓት ይባላል እንጂ በነገርህ ላይ የብአዴንም የኦህዴድም ባለስልጣናት ዘረፋ ላይ አሉ። የመሬት ዘረፋ የምናምን እየተባለ የሰሊጤ ምን ሁሉም ነጻ አይደለም። አሁን ህወሓቶች ያው ስለሄዱ መችስ የወደቀ እንትን ላይ ስለምንወድ ነው እንደ ሀገር፣ አዎ እንደዛ ስለሆን እንጂ በደንብ ይሄ አዲስ አበባ ዙሪያ ዘረፋ፣ የመሬት ዘረፋ ኦህዴድ ላይ ይብሳል። በጣም እኩል ያልተናነሰ ሌብነት አለ። እውነት ለመናገር ባለስልጣኑ ሁሉ አሁን ነጻ ነኝ መችስ ማን እንደሚል አላውቅም ሊባል አይችልም። ብአዴኖችም እንደዛው ይሄ ከሰሊጥ ጋር የተያዘ ይሄ ሆቴል የምናምን የሆኑ ሰዎችን ይዞ ተጠግቶ ምንም የሌለውን ሰው አንስተ ባለ ሆቴል ማድረግ የተለመደ ታሪክ ነው እሱ እና ሁሉም ጋር አለ። እኔ ህወሓትን ብቻ መጠስጠስም አልፈልግም፣ ግን ህወሓት ምንለው historically ይዞ የመጣው ይሄ We Are the World ጋር ያለ ስላለ ነው specifically የምናነሳው እንጂ ማንም ከማን አያንስም እውነት ለመናገር በዚህ በዘረፋና በሌብነት እሱም በደንብ ማስረገጥ እፈልጋለሁ። ከዛ ግን አቶ ዶክተር አብይ ያሉት ምንድን ነው? Money laundering አለ። ይዘርፉና ባለስልጣናቱ ወደ ውጭ ሀገር እንትን ይላል። እሱ ደግሞ ሁለተኛው በደል ነው። ሀገር መዝረፍ ሳያንስ invest እንዳይደረግ ብሩን drain አድርገው ወደ ውጭ ሀገር ወደ ስዊዝ ባንክ፣ ማሌዥያ ባንክ ነበር የሚያስቀምጡት። እና እሳቸው ምን አሉ ሲመጡ ዶክተር አብይ ባዶ ካዝና ነው የተቀበሉት። ስለዚህ እባካችሁ ያን የዘረፋችሁትንም ገንዘብ ቢሆን አምጥታችሁ invest አድርጉ አሉ። እሱ የችግር አማርኛ ሊሆን ይችላል፣ ግን መባል የለበትም። የዘረፋከውን እና አርግ ማለት ሌባውን turn አርገህ investor አርገህ ነገ ደግሞ እኮ እስቲ እንነጋገር ስለ ሀገሪቱ ፖለቲካና ኢኮኖሚ ብለህ ከሌባው ጋር ልትቀመጥ ነው። ስለዚህ የ promotion ነው እሱ ንግግር። እኔ በሰዓቱ አስደንግጦኛል በበኩሌ ጥሩም ስላልሆነ ማለት ነው።
ግን እሱ ብቻ እኮ ሳይሆን እንደ ስርዓትም ያው እኛንን አሸባሪዎች እያሰርናቸው የነበር ነው። ሰው ይቅርታ ስላሉ ሁሉንም ነገር በዛ አይነት አይን እያዩት ነው ሊሆን የሚችለው።
ሊሆን ይችላል። እሱ አይሆንም ማለት አትችልም። ምክንያቱም ያው ይቅርታ ለማለት ደፍረዋል ሰውየው ዶክተር አብይና ይቅርታ አጥፍተናል ተብሏል እና ከይቅርታ በላይ የለም። ግን ይቅርታ መስተካከልን አብሮ መጨመር አለበት of course። እና ችግሮች ሁሉ ተወግደዋል ወይ የችግሩ አናት ሁሉ ህወሓት ብቻ ነው ወይ? እኔ በፍጹም አልስማማም በሱ ነገር። አለ ብዙ ችግር አሁን ግን ይቅርታ ባሉት መሰረትም ይቅርታም ካሉ በኋላ እኮ ነው። ግን እኔ ይልቅስ ከይቅርታው ይልቅ የምረዳው ምንድነው ባዶ ካዝና ሲሆንባቸው እንደው በዚህ መንገድ ይምጣ እስኪ አይነት ነው። ግን መባሉ ግን ልክ አይደለም።
ልክ አይደለም። በእርግጥ ግን ምርጫም አጥተው ሊሆን ይችላል።
እረዳለሁ፣
ምርጫ ስላጡ። እንግዲህ የሙስና ነገር መስኪ አሁን ወዴት እየሄደ ነው ማለት እንችላለን? ለምሳሌ አሁን በአዲስ አበባ ዙሪያ የተነሱ ነገሮች አሉ፣ በደንብ እናያቸዋለን ወደ ውስጥ ስንገባ። ግን ስርዓቱ የሚዋጋበት የራሱ መንገድ አለው አይደል? አሁን ከመጀመሪያ ጀምሮ ስናይ እንደነበረው ስርዓቱና ሙስና መያያም ነው መለያያም ነው ስትይኝ ነበረ። ግን የሚዋጋበትስ መንገድ ደግሞ የለውም ራሱ ስርዓቱ ሙስናን የሚዋጋበት መንገድ?
Promote አደርጋለሁ አይልም እኮ በግልጽ እንዳልከው። ምን ያደርግ ነበር? አንድ የወሰደው እርምጃ ካልክ ይሄ አሁን የተቃወሙትን ማሰሩ ምናምን እኔ እንደ እርምጃ አልቆጥረውም። እሱ ግን የጸረ ሙስና ኮሚሽን ተዋቅሯል። አሁን እሱን ነው በቃ እንዳንድ እንትን የሚወስዱት። እሱ ግን የአስተሳሰብ ለውጥ ሲመጣ ነው ሙስና የሚቆመው። በእርግጥ የአስተሳሰብ ለውጥ ያስፈልጋል፣ ቅጣትም ያስፈልጋል፣ ህጋዊ እርምጃም ያስፈልጋል። ሁሉንም ነው triangulate አድርገን መሄድ ያለብን። አሁን አንዱ የሚሉት እሱ ነው፣ የሚከላከሉት ጸረ ሙስና ኮሚሽን በማቋቋም ነው። ኮሚሽኑ ግን ምን ተደርጓል? የተሰጠው ስልጣንና ኃላፊነት እንኳን እንደዚህ በዘውግ ፖለቲካ ታጅቦ የተንሰራፋን ሙስና ቀርቶ ተራም ነገር ላይ አስቸጋሪ ነው። Train አርግ፣ በቴሌቪዥን ማስታወቂያ ላክ፣ empower አርግ፣ ከዛ በተለያየ ቦታ እየዞርክ ሙስና እኮ ጥሩ አይደለም፣ እግዚአብሔርም አይወደው ምናምን ስለማላቅ አይደለም የምሰርቀው እኮ አይደል እንዴ? ስለዚህ ነገሩ የ empowerment ጉዳይ አይደል፣ ያለ መቀጣት ጉዳይ ነው። እንደው share ኡን ላውጣ ካልክ 70-80% impunity ነው ሙስናውን ያሳደገው። ስለዚህ impunity ውን የምታስወግደው ደግሞ ለዚህ ኮሚሽን የመክሰስ የመጠየቅ መብት ሰጥተህ ነው፣ የመከታተል መብት ሰጥተህ ነው።
ስለዚህ እሱ አንዱ በጣም ትልቁ ችግር ነው። ሌላው እንደ ግለሰብ አንዳንዴ ደግሞ እንዳይሆን ይባላል። አንዳንድ ነገር እንዳይሆን ሲሆን እንደ ግለሰብ አንዳንድ ሰዎችን የሙስና ወታደር አድርገው ያመጣሉ። ሰዎቹ ህይወታቸው አደጋ ላይ ይወድቃል። ታዲያ ለምሳሌ አለማየሁ አቶምሳ፣ አቶ አለማየሁ አቶምሳ በዚህ ነው የሚባለው ህይወታቸው አደጋ ላይ ወደቀ። ምክንያቱም እዛ ውስጥ እንዴት ብለህ በተተበተበ እንትን ውስጥ ገብተህ ራስን አደጋ ላይ ከመጣል ውጭ በግለሰብ ደረጃ የሚሆን ነገር የለም። እንዲህ ማይሆን ነገር ያደርጋሉ። ይሄ ነው አሁን የጸረ ሙስና ኮሚሽን ነው በቃ፣ ሌላ ምንም እንትን። ሌላ ደግሞ በፓርላማ መገሰጽ ገብተህ የመንግስት ሌቦች ተጠንቀቁ ምናምን አይነት አቶ መለስ ይሉ ነበር። ይሄኛውም ጠቅላይ ሚኒስትር ይላሉ ሌብነት እናቁም፣ ወጪ እንቀንስ፣ ሀገሪቷ ምናምን ይላሉ። እርግጥ ግን ማለቱ መልካም ሆኖ ግን ያስቆማል ወይ ነው? አያስቆምም። ስለዚህ ሙስና ለመከላከል ብለው የሚያመጡት ነገር ሁሉ እራሳቸው ሙስና እንደሚወዱ የሚያሳይ ነው። እንደው ቁርጠኝነታቸውን ሳይሆን እንደው ከሚቀር ለእናንተ ስል ነው ህዝቡ የማታለልም ነው ሁላ የሚመስልህ። እና እኔ እንደሚወዱት ነው የሚያሳየኝ። ይቅርታ አድርግልኝና እርምጃ ብሎ የሚያመጡት ነገር ሁላ።
ግን የሆነ update ያደረገ ነገር ማለት የተሻሻለ ነገር የለም ከበፊቱ። አሁን ለምን ይህንን አልኩሽ፣ እንደ ወደ ኋላም የምናያቸው ነገሮች ላይ የተያዙ ባለስልጣናት ምናምን እንደዚህ እንሰማለን። በፊት ግን እንደ በጣም በዛ ከተባለ አምባሳደር አድርጎ ሌላ ሀገር መሸኘት ምናምን ሊሆን ይችላል እንጂ አሁን ግን በሚዲያም እንሰማለን እከሌ የሚባል ባለስልጣን ተያዘ ይባላል ምናምን። ትንሽ እንደው የተለወጠ ነገር የለም።
አይ እሱ ነው እንደው እሱ እኮ የትግራዩን ጦርነት እኮ ወያኔ በደንብ አድርጎ የትግራይን ህዝብ ከጀርባው እንዲያሰልፍ ያደረገው እኮ እሱ አካሄድ ነው። የተጠየቀም ካለ ከትግራይ የሆነ ሰው ነው የተጠየቀው። ልክ አይደለም እኮ እሱ። በደንብ አድርጎ ወያኔ በደንብ አድርጎ ከትግራይ ሰራዊት ለመመልመል የተመቸችው ይህች ነገር ናት።
ስለዚህ ቅድም እንደ መቅጫ የሚጠቀሙበታል ያልሽው አይነት
ነው እሱ ነው መቅጫ። ከብልጽግና ውስጥ ስላልገቡ መንግስት በንዴት እከሌ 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 በሙስና፣ ለምሳሌ ሜቴክ ነው እንግዲህ በደንብ የሙስና እናት የምትለው አሉ። የሜቴክ ዋና የነበሩ ሰዎች አሁን ዋና የፌዴራል ስልጣን ላይ ቁጭ ብለው መጠየቅ አለባቸው። እነሱ እንደዛ ነው የሚሉ፣ እኛ ብቻ ነን ወይ እከሌም ነበር ይሉሃል። እከሌም ትክክል ናቸው። Position ኑ ላይ እሱ ሳይፈቅድልኝ የሰራው እኮ ወይ ሰርቄም ከሆነ ስለዚህ እንደውም እሱ አደገኛው ነው አንተ የምትለው እንዳልኩ ነው። እኔ አሁን እንደ ኢትዮጵያ ሕዝብ ያው አካል ነኝና ምንድነው የምንለው? እከሌ በሙስና ታሰረ ሲባል በቃ እምቢ ብሏል ማለት ነው። እንደውም እሱን ወገኔ ማድረግ ለኛ እየታገለ ነው ማለት ነው የሚል ይሁን አይሁን ሳናቅ ምንለው ነገር አለ። Which is በጣም አሳሳች ነገር እኮ ነው። ይሄ ከ organizational behavior ኡ አንጻር ነው። አንድ ድርጅት አሁን የሚማር ድርጅት ብለህ name ታደርገዋለህ። በጣም ራሱ የሚያሻሽል learning organization ይባላል። እንዲህ የተለያዩ የ organization ባህሪያት አሉ። ለምሳሌ አሁን ኢትዮጵያ ውስጥ የኢትዮጵያ አየር መንገድ ብትል የምታያቸው የሚመጡልህ picture ኦች አሉ። ጽዳቱ፣ ምቾቱ፣ classy መሆኑ ምናምን አይደል? ልክ እንደዛ ይሄን ፓርቲ ስታስበው ሙስና አብሮ ነው የሚመጣው እውነት ለመናገር። ስለዚህ አንዱ አንዱ ሊከስ አይችልም። ወይ ከተውክ ለሁሉም ይቅርታ ማድረግ። እንደው እኮ አቶ ዶክተር አብይ ብለዋል፣ ሁሉን እንሰር ካልን አገሪቷም እስር ቤት ሆና አትበቃንም አሉ። የሆነ ጊዜ ታስታውስ ከሆነ። ስለዚህ ሁሉንም ማሰር ስለማይበቃ ህወሓት ይታሰር ነው ወይስ ምን ትለዋለህ? እርምጃው እንደዛ ነው። Practically ያየነው ነገር okay፣ ሌላ እስር ቤት ስለምታጣብብ እነሱ ደግሞ እምቢ ስላሉ እነሱን እንክሰስ፣ ይሄ meaning አይሰጥማ። ለህወሓት በደንብ ነው የጠቀመው፣ በደንብ ማለት ነው። እና ክንፈ ዳኘውን ስታስር አሉ እዚህ ቁንጮ የሆነው አልተጠየቁም። እኛማ ትግሬ ስለሆንን ስርዓቱ ስለማይወደ ነው፣ ልክ ናችሁ። ምክንያቱም ህዝቡ እንዲህ ያመሳክራል፣ እኔ በህዝቡም አልፈርድም ተብሎ እንግዲህ ያም የሆነው ሆነ። እንደምታውቀው ለዚህ ጦርነት ማገዶ በደንብ የጨመረው እሱ ነው። እና ለማንኛውም አንድ ባለስልጣን ተከሷል ሲባል እኔ የሰውየውን ሙሰኝነት አይደለም ልክ አንድ መንግስት እንደሚለው አምኜ ሳይሆን የሆነ ሌላ ነገር ነው ከጀርባ የምፈልገው። ወድጄ ግን አይደለም፣ የመጡበት trend እሱን ስለሚያሳይ ማለት ነው። እንደዛ ነው እኔ
እንግዲህ ይህንን ካልን መስኬ፣ ሰሞኑን አዲስ አበባ ከተማ ላይ የተስተዋሉ ነገሮች አሉ። ይሄ የኮንዶሚኒየም እጣ መጭበርበርን ተከትሎ የመጣ፣ እንደውም አንዳንድ የምክር ቤቱ አባላት እና ዶክተር ሙሉቀንን ያለመከሰስ መብታቸው ሁሉ ተነስቶ ተጠያቂ እንዲሆኑ ተደርጓል። ጥያቄዎች አሉ። ደግሞ ምክር ቤት ውስጥ የሚነሱ ጥያቄዎች አሉ። የእጣ ማጭበርበሩን ተከትሎ የተፈጠሩ ጥያቄዎች አሉ ማለት ነው እና የተያዙ ሰዎች አሉ። ባለስልጣናትም እዛ አካባቢ የነበሩ ሰዎች፣ እጃቸው አሉ የተባሉ ሰዎች፣ የተያዙ ሰዎች አሉ። ግን ምን ማለት እንችላለን? አሁን እጣው ተጭበረበረ okay፣ እና ደግሞ ምክር ቤት ውስጥ እንዲህ አይነት ጥያቄዎች ተነሱ፣ እንዲህ አይነት መልስ ተሰጠ ከማለት ውጪ እዚህ አካባቢ ልናነሳቸው የሚገቡ ጉዳዮች የሉም? እንደው በአጠቃላይ ወደ ውስጥ ከመግባታችን በፊት።
ጥሩ ነገር ነው። አዲስ አበባ አሁን ይሄ ሙስናው እንዳልኩ ነው፣ እናነሳዋለን። በእርግጥ ያው ወቅታዊ ክስተት ስለሆነ፣ ፕሮግራማችንም ወቅታዊ ስለሆነ ግድ ነው። ግን ከወቅታዊ ልፍ ማለት ያስፈልጋል። ምክንያቱም ወቅታዊውን overrun የሚያደርገው፣ override የሚያደርገው መሰረታዊ ፖለቲካዊ ባህል እየገነባን የመጣ ነው ነገር አለ። እሱ ነው ዋናው ነገር።
እና ምንድን ነው ይሄኛው slide ነው የሚያደርገው በዛ በተገነባው ነገር ላይ ወቅታዊ ጉዳዮች የሚመጣው የሚሄደው ነገር። አዲስ አበባ ችግር ውስጥ ያለች ከተማ ናት። ወይም የፖለቲካችን ትኩሳት አንዱ ሶስት አራት ብትጠራ ማትቀረው ነች አዲስ አበባ። ከፍተኛ የፖለቲካ ትኩሳት ናት። እና እሱ ምንድን ነው ምክንያቱ የሚለውን ብናይ ከዛ ሌላው ግልጽ ይሆናል። አንደኛው ምንድን ነው? Impunity ነው። ቅድም ያልኩ የሙስና መሰረቱ impunity ነው ብለናል። እና አሁን ይሄ ብልጽግና የሚከተለው impunity በአዲስ አበባ ላይ በተለይ ከፍተኛ impunity፣ ከፍተኛ ማናለብኝነት ይከተላል ብልጽግና፣ በተለይ ኦሮሞ ብልጽግና። አሁን ምንድን ነው ማትክደው የአዲስ አበባ ቻርተር አለ። አዲስ አበባ ቻርተር ከተማ ነች። Council አላት፣ የራሷ ምክር ቤት አላት። በከንቲባ ነው የምትተዳደረው። ይሄንን የሚለው ማን ነው? ይሄ ቻርተር እንድታጸድቅ የሚሰጣትን ህግ የመነጨው ከየት ነው? ከህገ መንግስቱ ነው። አዎ፣ ህገ መንግስቱ በተጻፈ ሰዓት ዘጠኝ ክልሎችና ሁለት ከተማ አስተዳደሮች እንዳሉ እንደሚያውቅ ይናገራል። አሁን አዲስ አበባን ኦሮሚያ ቢላት ኖሮ ሁለት ከተማ አስተዳደር አይልም። ኦሮሚያም ተቆጥሮ አዲስ አበባም ተቆጥራ ነው ዘጠኝ ክልልና ሁለት ከተማ አስተዳደር የሚለው። ይሄ አሁን ምን ሚስጥረ ስላሴ ሆኖ ቀመር ሆኖ አይደለም፣ ግን በግልጽ አንድም ካድሬ ደፍሮ ይሄን አያወራም። ለምን ስትለኝ ኦሮሞ ብልጽግና ascend እያደረገ ነው power ኡ። ይሄ መናገር ማለት ራስህን ድሮ የትግራይ የበላይነት አለ እንደማለት ራስህን ያዞ ጥርስ ውስጥ መክተት ማለት ነው። ስለዚህ ማንም አያነሳትም። እነ እንትና ነው እየሰማሁ ነበር እኔ እነ ዣንጥራር ምናምን የሚጠነቀቁት ጥንቃቄ፣ የሚንቀጠቀጡት መንገድ፣ ያኛው መለስ አለሙ የሚባል ከደቡብ የመጣ ሰው ሲመልስ በከፍተኛ የጥራቱ በየነ ምናምን በጣም ያችን button ላለመንካት ማለት ነው። እሱም በኋላ በደንብ እናየዋለን። እና ለማንኛውም ይሄ impunity ው ምንድን ነው ያለውን ነገር አስክዷቸዋል። ሽምጥጥ አድርጎ ያለው ነገር ምንድን ነው? ህገ መንግስቱ አለ። ከህገ መንግስቱ የሚመነጭ አዲስ አበባ ቻርተር አለ። እሱም በአንድ side ያዘልኝ ምን የሚል አዲስ አበባን እንደ አንድ የፌዴሬሽኑ component part ነው የሚያስባት። አየህ፣ የ federating units ይባላሉ አይደል? እነዚህ ክልሎቹ federating units ናቸው። እንደ አንድ federating units ነው የሚያስባት፣ unit ነው የሚያስባት ህገ መንግስቱ ሲጠራ ዘጠኝ ክልል ሁለት ከተማ አስተዳደር ብሎ ማለት ነው። በዛ ምክንያት ቻርተር አለ ብያለሁ። በዚህ side ስ ምን አለ? የኦሮሚያ ህገ መንግስት አለ። ሁለቱ ተፋጠዋል። ህገ መንግስቱ ግን ምን ይላል? ለኦሮሚያ ህገ መንግስት መግቢያ አድርገው እነሱ loophole አድርገው የሚወስዱት ልዩ ጥቅም አላት ኦሮሚያ ነው። እሱ ልዩ ጥቅም አላት ማለት ኦሮሚያ ናት ማለት የሆነው በምን ስሌት ነው ስትል power በመያዝ ስሌት ነው። በማን አለብኝነት ስሌት ነው። Power ከያዝክ ምንም ታደርጋለህ እዚህ ሀገር። የምታስታውስ ከሆነ አቶ መለስ በደንብ አድርገው social engineering ሰርተዋል። የአንድ አካባቢ social engineering እንግዲህ በጣም ከባድ ስራ ነው። Re-engineering ሁላ ያደርጋሉ። Power ስትይዝ እዚህ ሀገር ምንም ታደርጋለህ። እሱ ድፍረት ያው ከህወሓት የተቀበሉት ነው። Anyway ዋናው ችግር ይሄ ነው፣ የ impunity ችግር። Impunity ው ደግሞ በምን ይገለጣል ካልከኝ የአዲስ አበባንና የቻርተሩንና ህገ መንግስቱ የሰጠውን ቻርተር የማውጣት መብት በዛ መሰረት የወጣውን ነገር በአንድ side ትይዛለህ። በዚህ side የኦሮሚያ ህገ መንግስት አለ። ማን በልጧል? የኦሮሚያ ህገ መንግስት በልጧል። ለምን? ኦህዴድ መራሽ ነው ስርዓቱ። ስለዚህ እሱ ነው። እሱ ደግሞ ከምን ይመጣል ካልከኝ በሁለተኛ ነጥብ አድርጌ ላንሳው ይሄንን። በህወሓት ጊዜም በኢህአዴግ ጊዜ ልበል፣ በኢህአዴግ ጊዜም በብልጽግናም የቀጠለ ምን አለ መሰለህ፣ ያው የኢህአዴግ ቅጥያ ነው ብዬ ነው እኔ የማምነው። እና በኢህአዴግ ዘመን ምን አለ፣ ጠቅላይ ሚኒስትሩ የሚወጣበት ፓርቲ አለ። ግንባር ናቸው እንደምታውቀው። አሁን ከግንባሩ ከአንዱ ፓርቲ ጠቅላይ ሚኒስትሩ ይወጣል። ያኔ ከየት ነበር የሚወጣው? ከህወሓት። ስለዚህ ጠቅላይ ሚኒስትሩ የወጣበት ፓርቲ አምባገነን ነው፣ ማን አለብኝ ነው፣ እንደፈለገ ነው የሚያደርገው፣ ተፈሪ ነው፣ ማንም ቀና ብሎ አያየውም። Impunity በደንብ አድርጎ የፈለገው ነው። ህገ መንግስቱን በካልቹ ሲፈልግ እንደፈለገ የሚያደርግ ነው። እንደሱ አይነት የፓርቲ አምባገነንነት፣ ከዛ ቀጥሎ የሰው አምባገነንነት አለ። ይሄ ባህላቸው ነው። Even ደኢህዴን ሊሞክር ነበር አሉ የዛ መጽሐፍ ላይ የኢህአዴግ ቁልቁለት ላይ ይጠቅሰዋል። ብርሃነ ጽጋብ፣ ጽጋብ ብርሃነ እሱ ይላል። Even ደኢህዴን አሁን አቶ ኃይለማርያም power የላቸው ምናምን ነው አይደል የምትለው። Even እንደዛ ለመፈራትም እየተሞከረ ነበር ደኢህዴንን። ለምን? ጠቅላይ ሚኒስትሩ የወጣው ከደኢህዴን ስለሆነ። ምንድነው ያ ጠቅላይ ሚኒስትሩ የወጣበት ፓርቲ ጠንካራ ሆኖ እንዲታይ ይፈለጋል። ማንም አይናገረውም፣ ማንም አይደፍረውም። እንደፈለገ impunity ማለት ነው። በሌላ አባባል check and balance የለም። ስለዚህ ወደ አንደኛው ነጥቤ ስመጣልህ በዚህ reality ምክንያት የአዲስ አበባ ቻርተርና ህገ መንግስቱ በአንድ side፣ በዚህኛው በክልል ህገ መንግስት በካልቾ ተመቷል። ከህገ መንግስት በላይ የክልል ህገ መንግስት ነው የሚበልጠው። አሁን በእነ አዳነች mind ውስጥ ያለው ያ ነው። እና እሷ ስታነሳ እኛ እኮ አዲስ አበባ የኦሮሚያ ከተማ መሆኗን ህገ መንግስታችን ነው ትላለች። ረስተዋለች። አሁን እሷ እዚህ ቻርተር ውስጥም ተቀምጣ የአዲስ አበባ council ውስጥ ቁጭ ብላ ልቧ ያለው ጨፌ ኦሮሚያ ውስጥ ነው። ያው ልቤን ነው የምታወራው ብዙ ጊዜ። እኔ by the way እሷን ሴትዮ of course አልጃጃልም፣ ይገባኛል ምን አይነት ፖለቲካዊ እንትን እንደምታራምድ ምናምን አውቃለሁ። ከንቲባውን ስትሾም ከእሷ በፊት የነበረው አቶ ታከለ እኔ ይገባኛል። የኦሮሞና የትግራይ ብሔርተኞች በምንም መንገድ ሆነው ለብሔረሰባቸው ጥቅም ለመሰላቸው ነገር ነው የሚሰሩት። ምንም ጥያቄ የለውም። እሱ ግን አንዴ በግልጽ የተናገረችው የገረመኝ፣ የዛሬው ያልገረመኝ ያኔ ስላየሁ ነው። ምን አለች? ስለ አዲስ አበባ ወሰን ስታወራ ምንድን ነው ጄሞ አዲስ አበባ ነበር እንዴ፣ ቦሌ አራብሳ አዲስ አበባ ነበር እንዴ እያለች በተሰማው ሰው ድምጸትና በሚቆጫት ሁኔታ ነው የምትሞግተው። እሷ እኮ የአዲስ አበባ ከንቲባ መሆኗን ረስታ ነው እንግዲህ። ስለዚህ ለኦሮሚያ ነው የምትሞግተው ሁሌ፣ ምንም ጥያቄ የለው። ዛሬም እያደረገችው የነበረው እሱ ነው። አዲስ አበባ council ውስጥ ቁጭ ብላ argue ስታደርግ refer የምታደርገው የሀገሪቱን ህገ መንግስትም የአዲስ አበባን ቻርተርም አይደለም። Refer የምታደርገው የኦሮሚያን ህገ መንግስት ነው። ይሄ በዚህ አባባል ምንድነው፣ ልክ ኦህዴድ ብልጽግና ascendancy ውን ሲገነባ የኦሮሞ ክልል constitution ከፌዴራሉ ህገ መንግስት ራሱ በልጧል ማለት ነው። Even አቶ ጀዋር ምን አለ አንዴ፣ ይሄ እኮ አዲስ አበባ እኮ የኦሮሚያ ናት፣ ምንም ብትሉ እኛ ከአምስቱ የኦሮሞ pillars፣ የትግል pillars ውስጥ አንዱ ፊንፊኔ መውሰድ ነው የሚለው። እሱ በግልጽ ነው የሚናገረው። ምንም ብትሉ አይሆንም፣ አዲስ አበባ የኛ ናት ይላል። አይ ህገ መንግስቱ እኮ አይልም ሲባል ምናል የልዩ ጥቅም የሚለው መለስ የደነቀረው ነው አለ። እነ መለስ የሸነቆሩት ነው እንጂ መባል ያለበት እንደዚህ ነበር፣ ያው እኛ የምንፈልገው ነበር ነው። በነገርህ ላይ OLF ነበረ በዛ ሰዓት፣ ያው ተስማምተው ያደረጉት ነው። መለስ ብለው ወደሱ መወርወር አትችልም። Anyway ግን እንደሱ ነው የሚያስቡት። አሁን እዚህ ጋር በደንብ ነጥብ ማስያዝ የምፈልገው ነገር ከኦሮሞ ብልጽግና ስልጣን መያዝ ጋር አብሮ የኦሮሚያ constitution ከፌዴራሉ constitution ራሱ override እንዲያደርግ፣ ቻርተሩን ተወው፣ እንደሚያደርግ ነው ወይዘሮ አዳነች refer እያደረጉ የሚናገሩት የነበረው፣ በህገ መንግስታችን መሰረት ብለው ማለት ነው። እችን ያዝልኝ። ስለዚህ እንደ አጠቃላይ ማስቀምጠው ነገር ሰብሰብ ሳደርገው ምንድን ነው፣ አንዱ መሰረታዊ ችግር ምንድን ነው? ህገ መንግስቱና ቻርተሩ በአንድ side፣ የኦሮሚያ ህገ መንግስት በሌላ side ሲቀመጥ የሚበልጠው outweigh የሚያደርገው የኦሮሞ constitution ሆኗል። በዚህ ምክንያት ከ establishment ጋር ግጭት ተፈጥሯል። እዚህ የተቀመጠው council የአዲስ አበባ council ነኝ ብሎ የገባ ሰው ሁሉ አሁን እንደዚህ የሚሆነው ለዛ ነው፣ እሱ ስላለ ነው። እሱ ደግሞ power ወለድ በሽታ ነው። ይሄ ህወሓትም የነበረበት ነው። እሱ መረሳት የለበትም። አንዱ እሱ ነው። ሁለተኛው የአዲስ አበባ መሰረታዊ ችግር ምንድን ነው? የመቀመጫና የዋና ከተማ ሆን ብለው switch የሚያደርጉት ነገር አለ። መቀመጫ ዋና ከተማን interchangeable ይጠቀማሉ፣ ግን አይሆንም። መሆን ያለበት ጉዳይ አይደለም። አዲስ አበባ የኦሮሚያ ዋና ከተማ ናት ካልክ አዲስ አበባ ኦሮሚያ ናት ማለት ነው። መሬቱ የዛ part ሲሆን ከ part ላይ ዋና ከተማ ታወጣለህ እንጂ የሆነ ቦታ ሄደህ ዋና ከተማ አትመሰርትም። መቀመጫ ናት ከተባለ ግን ከዋና ከተማው አካልም የዛ አካልም ሳትሆን መቀመጫ ልትሆን ትችላለህ። ለምሳሌ ላንሳልህ በደንብ ግልጽ እንዲሆን፣ ደቡብ ክልል አሁን ሲዳማ ተገንጥሏል። እንደምታውቀው it has been 2 ዓመት አይደል ከተገነጠለ። ሲዳማውን አዋሳ አለች፣ controversial ከተማ ናት እንደምታውቀው። አዋሳ አሁን በአሁኑ ወቅት አዋሳ የደቡብ ክልል አካል ናት?
አይደለችም። የሲዳማ ነው።
አይደለችም። ስለዚህ አዋሳ ግን ለደቡብ ክልል መቀመጫ ሆና ታገለግላለች። መቀመጫ ሆና ታገለግላለች። ለሲዳማ ደግሞ ዋና ከተማ ነች። ለምን? የሲዳማ አካል ነች። ወስደዋል፣ ሲዳማዎቹ የኛ ብለው ወስደዋል። ስለዚህ ደቡብ አሁን አዋሳ ከተማዬ ነው ሳይሆን የሚለው መቀመጫዬ ነው ነው የሚለው። እስከ መቼ የራሱን ሚዲያውን እሱንም እንሰራበታለን ፕሮግራም፣ ተበታትኖ ሄዶ ያው የራሱን እስኪመሰረት ግን መቀመጫ ነው። እሺ ለማንኛውም አሁን ደቡብ ክልል አዋሳ የደቡብ አካል አይደለችም፣ ግን መቀመጫ ናት። አየህ፣ እንደሱ ነው የመቀመጫና የዋና ከተማ ጉዳይ። አሁን የኦህዴድ ሰዎች ምን ያደርጋሉ? የኦሮሞ ብልጽግና አዳነችን ጨምሮ ዶክተር አብይን ሁሉም ሚሉህ የኦሮሚያ ዋና ከተማ ናት ይላሉ። የኦሮሚያ ዋና ከተማ ያደረጋት ማን ነው? የኦሮሚያ constitution እንጂ ህገ መንግስቱ አይደለም። ህገ መንግስቱን የሚያውቀው ሰው ደግሞ confused ይሆናል። እዚህ ጋር የረሳው ነገር ምንድን ነው? በኢህአዴግም በብልጽግናም ባህል ጠቅላይ ሚኒስትሩ የወጣበት ፓርቲ የፈለገው ነገር ህገ መንግስቱን ጥሶም ቢሆን ይደረጋል። ምክንያቱም እዛ ጋር የተቀመጠ power balance የሚሰራ ካድሬ የለም። ሁሉም አሜን የሚል ነው። ርስቱን አንሳ። ርስቱ ይርዳው ምንድን ነው ያለው? እነሱ አዲስ አበባን እንዲወስዱ መርዳት አለብን፣ አለዛ ምን ይጠብቅሃል? ሰይፍ ይጠብቅሃል ነው እንግዲህ፣ የፖለቲካ ሰይፍ ይጠብቅሃል። ስለዚህ ቅጣት አለ። ማንችለው አንችልም እኛ ነው፣ አቅማችንን እንወቅ። ይሄ አማራ የሚባሉትም ለራሳቸው የሚሆኑ አይደሉም። ስለዚህ ከሳቸው ንግግር የምትረዳው ምንድን ነው? Power balance የሚያስጠብቅ ድርጅት የለም።
ይሄ ባህላቸው ነው፣ ከኢህአዴግ ዘመን ጀምሮ የመጣ ማለት ነው። ስለዚህ ይሄ ነው፣ ይሄ መቀመጫና ምናምንን አይ ይሄ እኮ እንዲህ ነው እንዲህ ነው የሚል አካል የለም። እና ሁለተኛው ነጥብ የመቀመጫና የዋና ከተማ ፖለቲካ ሆን ተብሎ የሚባል እና አሁን ህዝቡም ለምዶት የኦሮሚያ ዋና ከተማ ናት ለምደነዋል። እና impunity ይሰሩና ማይሰራ ስራ ይሰሩና ለምሳሌ እናነሳዋለን በኋላ ገላን፣ የኦሮሚያው ገላን የአዲስ አበባውን ገላን ፖሊሱን ሁሉ አስበርግጎ ይሸኝና ምንድን ነው ስትለው እንደኛ እኮ ልዩ ግንኙነት አለን ዋና ከተማችን እኮ ነው ይለዋል። መቀመጫ የሚለው በዋና ከተማ ጨርሰዋል እነሱ ወስደው። ስለዚህ እሱ ሆን ተብሎ የሚፈጠር blurred ማድረጊያና ማደና confused እና convince ነው እንግዲህ እንትናቸውና እሱ ነው አንዱ እንትን። ሌላው የአዲስ አበባ ጉዳይ ትልቁ ችግር ምንድን ነው? የህገ መንግስት አገር የሚመራው በምንድን ነው? በህገ መንግስት ነው አይደለ? ፖለቲካው ከህገ መንግስቱ ስር ነው ያለው። የአዲስ አበባ ጉዳይ ምንድን ነው? ህገ መንግስት ፖለቲካን ማሸነፍ እንደማይችል የምናይበት ነው። እዚህ ጋር የፖለቲካ የበላይነት እስከያዝክ ድረስ ለህገ መንግስቱንም ታሸንፍና የልብህን ትሰራለህ ማለት ነው። አዲስ አበባ መታየው እሱ ነው የሆነ ያለው ነገር ማለት ነው። ሌላው ቅድም ያልኩት ነው የኢህአዴግና የብልጽግና ባህል፣ ቅድም አብሬ ከአንደኛው ጋር ስለሚሄድ ነው ያነሳሁት። በባህላቸው ጠቅላይ ሚኒስትሩ የወጣበት ፓርቲ እንደፈለገ የወጣበት region ነው፣ ያው ፓርቲ region ነው፣ አውቶማቲክ ነው እኛ ጋር። ስለዚህ እያንዳንዱ ፓርቲዎች የ region ፓርቲ ናቸው። ያ region ልክ automatically ጠቅላይ ሚኒስትር ሲያዋልድ የበላይ ይሆናል፣ የፈለገውን ይሰራል። ከዛ በኋላ ተመልሶ ተቆጪ ይሆናል ምናምን፣ ያው እንግዲህ እንደምታየው ማለት ነው።
እንግዲህ አሁን ከተናገርሽውም ነገር እንደተረዳሁት የዚህ የኦሮሚያ ክልል ህገ መንግስትና አጠቃላይ ደግሞ የሀገሪቱ መንግስት plus የአዲስ አበባ ቻርተር እንደዚህ የተጣረሰ አካሄድ አይነት ነው የሚሆነው። እነዚህ የሚሉትን የኦሮሚያው ክልል ህገ መንግስት አይሎም ነው እና እየተፈጸመ ያለው አሁን እነ ከንቲባውም እያስፈጸሙ ያሉት ህገ መንግስቱን እና የአዲስ አበባን ቻርተር ሳይሆን የኦሮሚያ ክልል ህገ መንግስትን ነው። ይህንን እንዲያደርጉ ያገዛቸው ደግሞ ልዩ ጥቅም የሚለው ቀዳዳ ነው። ያንን በመጠቀም ነው። ግን እንደው ምን ማድረግ ነበረ? ምንድን ነው እንዴት መተርጎም ነበረበት ይሄ ልዩ ጥቅም የሚባለው ነገር? አሁን እነሱ እየተረጎሙበት ያለው መንገድ ልክ ካልሆነ እንዴት ቢተረጎም ነው ልክ የሚሆነው?
አንድ ነገር ላይ እኮ ልዩ ጥቅም አለኝ ማለት ባለቤት ነኝ ማለት አይደለም እኮ። ይሄ እኮ ግልጽ እኮ ነገር ነው። ግን እንዳልኩህ አሁን ህገ መንግስት ነው ያለችው ወይዘሮ አዳነች፣ እኔ እየሰማኋት ነበር። ህገ መንግስት ስትል አንተ እንዳልከው የኦሮሚያ ህገ መንግስት አላለችም። ህገ መንግስታችን ነው የምትለው። ከዛ ይሄ የጎብልስ እንትን አለ አይደል፣ በመደጋገም አንተም ህገ መንግስቱ ራሱ ሚል ይመስላል እኮ እያወቅም ህገ መንግስት ህገ መንግስት ስትልህ mic የያዘች authority የያዘች ሴት ናት። እንደዚህ ድረስ impunity አትጠብቅም authority ከያዘ ሰው ማለት ነው። እነሱ ግን የፖለቲካ style ኣችን ይሄ ነው ስላሉ ምንም ማድረግ አትችልም። እና ሲደጋገምብህ torture ኡ ላይ ያደርግህና ወደ ማመኑ ትሄዳለህ። ምን ማድረግ ነበረባቸው ያልከው ጥሩ ጥያቄ ነው። ምንድን ነው መሆን ያለበት? ይሄኛው ነገር አውዱ ህገ መንግስቱ ላይ ተቀምጧል እኮ፣ አስተዳደራዊና የጉርብትና ጉዳዮች ነው። By the way ልዩ ጥቅም የሚለው እኮ ትርጉም የሚሰጥበት ነገር አለ። እሱ ትርጉም የሚሰጠው ምንድን ነው? እነሱ ልክ ባልሆነ ጨዋነት በጎደለው ንግግር ከእርሷ ፈርሷ አዲስ አበባ ምናምን ይላሉ። ያው እሱ እንግዲህ ያው የብሔር ፖለቲካ እንዲህ ነው። ምንም civility የለውም። ጨዋነት ምናምን ያው አትጠብቅም እና ያው ይላሉ። እሱ ጠቅላይ ሚኒስትሩም አሁን በቅርቡ ብለውታል። ቆሻሻ ስታስወግዱብን እኛ ላይ ምናምን አይነት ጠቅላይ ሚኒስትር ሆነውም ከንቲባ ሆነውም ያን ያው ጨፌ ኦሮሚያ ነው መንፈሳቸው ያለው እና እንደዛ ይላሉ። ግን እንደ ትክክለኛ ሰው ኦሮሚያም ላይ ችግር እንደሌለበት ሰው ነው እኔ የማወራው፣ ችግር የለብኝም። ስለዚህ ልዩ ጥቅም የሚለው ተገቢነቱ የት ጋ ነው ስትል ከአዲስ አበባ አጠገብ በመሆኑ ኦሮሚያ የተጠቀመው ጥቅም አለ፣ ምንም ጥያቄ የለውም። የ market place ቦታ የትም ሀገር ያለ አርሶ አደር ኦሮሚያ ዙሪያ እንዳለ አርሶ አደር መሬቱን ልሽጥ ቢል አይሸጥም፣ የሆነ ነገር ላድርግ ቢል አያደርግም። Economically ተጠቃሚ ነው እውነት ለማውራት። ግን ተጠቃሚነቱም እንዳለ ሆኖ ተጎጂነትም አለው። የከተማው ይሄ ውጋጁ ምናምኑ የምትለው በተለይ ይሄ ቆሻሻ ውጋጅን በተመለከተ እኮ ሲስፋፋ መሬት መውሰዱ ግን መስፋፋቱን ምን ማድረግ ይቻላል መሰለ?
መስፋፋቱ ራሱ
በአግባቡ ከያዝከው እኮ የገጠር ሰው እኮ ከተሜ መሆን አይጠላም። ከተሜነቱ እርግማን ይዞበት እንዳይመጣ ግን ተገቢውን ነገር እንዲያገኝ ማድረግ ያስፈልጋል። ራሱን የተጎዳውን ሰው ካድሬውን አይደለም፣ ራሱን አርሶ አደሩን ደስ ነው መላ ኢትዮጵያ ደስ ነው የሚለው። ለምንድን ነው የኦሮሞ አርሶ አደር አዲስ አበባ በሰፋችሁ የሚጎዳው? አንድ የአዲስ አበባ ሰው እዚህ ላይ ችግር የለበትም። እውነት ለመናገር ይሄ ምንም እነሱ አውቀው ነው የሚያምታቱት ይሄንን። እንዴ እኛ አዲስ አበባ ስትስፋፋ አብረን አይደል እንዴ ከነሱ ጋር ስንጮህ የነበረው ከኦሮሚያ ቄሮ ታጋዮች ጋር? ለምን ይደረግበታል የኦሮሚያ ገበሬ?
በደንብ አድርገን articulate አድርገን ስንታገልላቸው ነበር አብረን። ምክንያቱም ወገኖቻችን ናቸው እነዚህ አርሶ አደሮች። ጥያቄ ከካድሬ ጋር ነው እንጂ ከአርሶ አደር ጋር አይደለም። አርሶ አደሩ እሺ ተስፋፋ፣ መሬቱን ሰጠ፣ ምን ይሁን? ዘበኛ፣ ለማኝ ምን ሊሆን ይችላል? ትክክል አይደለም። ይሄ ቆሻሻስ ቢሆን በጤናማ ቦታ የመኖር ሰብአዊ መብት አለው ኦሮሞ አርሶ አደር። ስለዚህ እሱን በዘመናዊ መንገድ የሚደረግበትን ነገር ማድረግ ያስፈልጋል በትክክል። እንደገና ከመስፋፋቱ ጋር አርሶ አደሩ ጾም አዳሪ፣ ችግረኛ፣ ለማኝ እንዳይሆን መደረግ አለበት፣ ግድ ነው። እሱ ግን በብዛት ለካድሬም ነው ብዙ ነው እነሱ abuse የሚያደርጉት፣ ያው impunity nature ኣቸው ስለሆነ ማለት ነው። እሱ ነው መሆን ያለበት። ከውጋጅ ጋርና ከከተማ መስፋፋት ጋር አርሶ አደሩ impoverished እንዳይሆን ነው እንጂ ከኦሮሚያ የመጣ ካድሬ በየክፍለ ከተማው መሾሙ እስኪ አሁን ለዛ ቆሻሻ ለሚጣልለት አርሶ አደር እንደሚጠቅመው ንገረኝ። መሬት ላጣው አርሶ አደር በየክፍለ ከተማው ብለዋል ዶክተር ሲሳይ መንግስት የምትሾሚው even የፓርላማ አባል፣ የምክር ቤት አባል ያልሆነ፣ የዞን ምክር ቤት፣ የወረዳ ምክር ቤት አባል ያልሆነ ሰው ከሆነ ቦታ አምጥታ ትሾማለች። ካድሬ ማለት ነው። የገጠር ካድሬ አምጥታ እዚህ ጋር ይሾማል። የከተማም ቢሆን okay፣ ያልተመረጠም ሊሆን ይችላል። ለእነሱ taste የሆነ ሰው ብቻ ይሾማል። ቅድም ባልኩህ ከብሔር ፖለቲካ ጋር በተያያዘው ሙስና የወንዝህን ሰው እያመጣ appoint የማድረጉ ቅድም universal law ነው። እንደዚህ አይነት ነገር በሱ law መሰረት አምጥተው ይሾማሉ። የእሱ ሰውዬ መሾም ከዚህ ስልጣን ላይ ኦሮሞ የሆነ ሰው አይለቅም ከመባል፣ ከንቲባ መሆን ያለበት ኦሮሞ ብቻ ነው ከሚባለው ጋር የዛ አርሶ አደር ጥቅም ምንድን ነው ነው የኔ ጥያቄ። እነሱ ስለ ራሳቸው ስልጣን ነው የሚያወሩት እውነት ለመናገር እንጂ የሚያነጋግርም የሚያጨቃጭቅም የሚያጣላም አይደለም። የኦሮሞ አርሶ አደር ችግረኛ መሆን የለበትም አዲስ አበባ ስለሰፋች እንደው በመጣችልኝ ብሎ ነው እኮ መቀበል ያለ ይላልም ደግሞ በትክክል ቢሰራ ብዬ ነው የማምነው።
ጥሩ፣ እንደው አሁን እንትን ነገሩን እንደው ወደ ጠበብ እያደረግ ነው እንድንመጣ እዛ ምክር ቤት ውስጥ የተነሱ ጉዳዮች አሉ። እነሱን እኔና ቅድምም ስትይ ነበረ፣ የአዲስ አበባ ድንበርን ስታነሽልኝ ነበር። በገላን አካባቢ የተፈጠረው ከንቲባ ሲናገሩ የነበረው ነገር አለ። በአዲስ አበባ ድንበር ዙሪያ የተነሳውን ነገር አንቺ እንዴት ነው የምታየው? Specifically ስለ ገላን የሚያነሱት ነገር አለና ፖሊሶቹ ራሱ የወሰዱት አላግባብ እርምጃ እስኪኖር ድረስ ማለት ነው። እና ይሄ ድንበሩ እነዛ የኛ ነው ማለታቸው ነው፣ የአዲስ አበባ ገላን አለ፣ የኦሮሚያ ገላን አለ መባባል ድረስ ያመጣው ነገር ምንድን ነው? እንዴት ነው የምታየው?
አለ እኮ፣ really አለ። ግን የኦሮሚያ ገላን ፖሊስ ይሄኛውን አስለቀቀ ነው። ልክ አይደለም ይሄ። በቃ በአዲስ አበባ ክፍለ ከተማ ችካል ባይተከልም ድንበር ባይቀመጥም የአዲስ አበባ ተብሎ መሬት ስትሸጥ እኮ ይታወቃል። አዲስ አበባ በጣም ውድ ነው፣ ኦሮሚያ ረከስ ይላል። በዛ ራሱ ይታወቃል። ሌላው ይቅርና ፖሊስ የህግ አስፈጻሚ ነው ሲጀመር፣ የህግ አካል ነው። የህግ አካል እንዴት የራሱን አቻ የህግ አካል አባሮ እዛ ጋ ይመጣል ነው አሁን የምክር ቤት አባሉ ያሉት ያንን ነው። ፍጹም ስህተት ነው ይሄ፣ ልክ አይደለም። ይሄ ግን የሚሰጠት meaning ምንድን ነው? አዲስ አበባ የኦሮሚያ መሆኗን እየጣሩ ነው፣ እየሰሩ ነው ለማድረግ። እዚህ እነ አዳነች እና አብይ የሚባለው እንዳለ ኦሮሞ ብልጽግና እየሰራ ነው። ሌሎቹ ብልጽግናዎች እያገዟቸው ነው። በርስቱ ሞዴል insecurity የሚሰማ ሁሉ እያገዘ ነው። አማራ ብልጽግና በነ ዣንጥራር በኩል እያገዘ ነው።
ግን እንደው ይቅርታ አድርጊልኝና አሁን እየሰሩ ነው ማለት እንችላለን? Already ሰርቶ አልጨረሱም። ቅድም ስትይኝ እንደነበረው ዋና ከተማ ነው ከተባለ አሁን እየሰሩ ነው የምንለው?
እየሰሩ ነው የምንለውማ council ኡ አልታጠፈም። አሁን እኔ የመጨረሻ ሰው ሞቶ የአበባ ታስቀምጥ የለ ጨረሰ የምትፈጽመው council ኡ ሲፈርስ ነው። ፈርሶ በጨፌ ኦሮሚያ ውስጥ ሲገባ ያኔ ነው በቃ ጨርሰዋል የምትለው እንጂ ሰው እኮ 100 መሙላት ሲገባው 98ም ላይ ካለ አልጨረሰም ነው የሚባለው። እንደዛ ነው። እንደዛ ለማለት ፈልጌ ነው። እና council ኡ ስላለ ነው የምናወራው። ለማንኛውም እዚህ ጋር እየተሰራ ነው። 90ኛውም 80ኛውም 70ኛውም percent ላይ ደርሰው ሊሆን ይችላል። ግን still የአዲስ አበባ ሕዝብ ምልክቶች እያሳየ ነው። እኔ ራሴን በራሴ ማስተዳደር አለብኝ። እንዲህ እንዲህ ስለ ባንዲራ ምናምን በኋላ እናነሳለን። ይሄ ኦሮሞ መጥላት አይደለም። በጣም የሚገርሙ ኃላፊነት የማይሰማቸው ሰዎች መሆናቸው የምታውቀው የአዲስ አበባ ሕዝብ ኦሮሞን እንደሚጥላቻ እንዳለ ሁላ በግልጽ ይወራል። ይሄ ልክ አይደለም እኮ በጣም። Anyway ብዙ ስለተባለበት እዛ ጋር አልገባም እኔ። ለማንኛውም ግን ምንድን ነው እሱን እየሰሩ ነው በደንብ አድርገው ከሆነ አንድ ቀን አፍርሰው የአዲስ አበባ council ን በሽታው እሱ ነው የቀረችው አንድ ልትነቀል ያለች በቀላሉ ማትነቀል ችግር እሷ ናት። ነቅለው ጨፌ ኦሮሚያ ውስጥ አስገብተው እፎይ እስከሚሉ ድረስ ግን ህጋዊ በሚመስልም በማጭበርበሩ ማለቴ ነው ወንበራቸው በፈቀደላቸው ቅድም ባልኩት ጠቅላይ ሚኒስትሩ የወጣበት ምናምን ባልኩህ በዛ በደንብ sleepless በሆነ ሁኔታ ይሰራሉ። እነ ዣንጥራርም እየደገፉ ነው በመንቀጥቀጥ ዝም በማለት ምናምን። ያው በቀጣይ ደግሞ ምን ያደርጋሉ? ባይሆንስ ብለው plan B ያላቸው። ይሄኛው አዲስ አበባን save አደርጋለሁ የሚለው አካል plan A ም የለውም ሲጀመር። እነሱ ግን plan B ም plan C ም አላቸው። Plan B ያቸው ምንድን ነው? ኦሮሚያን ወደ አዲስ አበባ ማስፋፋት። አዲስ አበባ እንትን ማትል ወደ ኦሮሚያ ማትገባ ከሆነ፣ council ኡ የሚቀጥል ከሆነ reduced የሆነች አዲስ አበባ፣ reduced የሆነች አዲስ አበባ፣ reductionist በሆነ ሁኔታ የምትኖር፣ ትንሽዬ ካሬ ሜትር ይዛ የምትቀመጥ አዲስ አበባ ነው የሚፈልጉት። ስለዚህ እሱ ነው አሁን ድንበር ጥሶ መግባቱ ምናምን የ plan B ው ከ plan A parallel። አሁን አንዳንዴ plan A fail ሲያደርግ ነው ወደ plan B ብትገባው፣ እነሱ plan A ም ተስፋ አለው እኮ በደንብ፣ ግን plan B ም እየተሰራ ነው። ይሄ impunity ያልኩ ቅድም እሱ ነው። በደንብ ስልጣን ስትይዝ እዚህ ሀገር እንዳልኩ ነው፣ የኢህአዴግ ባህል ለብልጽግና በደንብ ነው ያለው። ይሄ ምንም ምንም ሌላ እነሱ በጣም ራሳቸውን ሌላ አድርገው ያስባሉ። እንደው በቃ የሆነ አይደለም፣ ግን ተመሳሳይ ናቸው። የሚሄዱበት ነገር ቁጭ ብለው ከህወሓት እግር ስር የተማሩ ናቸው። እሱ ነው እየደገሙ ያሉት እና ይሄ ነው ብዬ ነው የማስበው።
ሌላው እንደው ከዚህ ምክር ቤት ጋር ተያይዞ የሚነሳው የቋንቋ ጉዳይ ነው። እንደምታውቂው አዲስ አበባ ውስጥ ያሉ ትምህርት ቤቶች ውስጥ በኦሮምኛ ቋንቋ ልጆቹ እንዲማሩ or እንዲዘምሩ ይደረጋል። እንደውም አንዳንድ ትምህርት ቤቶች ውስጥ ተቃውሞች፣ ተማሪዎች ተቃውሞ ሲያስነሱ፣ ባንዲራ ሲያወርዱ ምናምን አይተናል በማህበራዊ ሚዲያዎች ላይ። እና ለዚህ ነገር የተጠየቁት ከንቲባው የመለሱት አዲስ አበባን የሚገልጽ ነገር በኦሮምኛ ቋንቋ መዘመራቸውን ይቀጥላሉ የሚል ነገር ተናግሯል። እሱን ትይዥልኛለሽ። ከዛ ውጭ ደግሞ ቋንቋ ማንን ጎዳ? የኦሮምኛ ቋንቋውን አዲስ አበባ ውስጥ ቢነገር ማንን ይጎዳል? ቋንቋ ማንን ጎድቶ ነው ይሄ ንግግር የሚነሳው የሚል ነገር አንስተዋል። አንቺ እንዴት ነው የምታየው ይሄንን?
አዎ፣ መጀመሪያ ቋንቋ ማንን ጎዳን በደንብ እናያለን። መጀመሪያ ላይ እንዳልኩ ምን ያደርጋሉ መሰለ፣ ማምታታት ነው የሚያምታቱብህ። አሁን የሴትዮዋን sentence ላይ በጥንቃቄ ነበር የምሰማው። ምንድን ነው ያሉት መሰለህ? ባንዲራ ተውለበለበ፣ ልጆቹ ያለ አፍ መፍቻ ቋንቋቸው ኦሮምኛ እንዲዘምሩ በመደረጉ ወላጆችም ሳይቀሩ ተማሪዎችም ድንጋይ መወራወር፣ መጣላት፣ ግጭት ነበረ ነው። አሁን እነዚህ ሰዎች ነው ወይዘሮ አዳነች የሚፈልጉት ምንድን ነው? ኮሽ ሳይል የአዲስ አበባ ተማሪ ገባውም አልገባውም ኦሮምኛ ማዘመር ደስ ይላቸዋል። እንዲሁ በቃ እነሱ ደስ ነው ይሄን ማድረግ ደስ ይላቸዋል። ለምን? ይሄ ነገ የሚያመጣው ሌላ step አለ። ሲዘመር ነው የተቆየው። ስለዚህ ማትዘምር ለቀህ ትሄዳለህ እንጂ ምናምን ነው የነሱ የመጨረሻ እንትኑ ይሄ ነው። ልቀቅና ሂድ ነው። የብሔር ፖለቲካ ይሄ ነው። Boldly ነው የሚሉት ይሄንን። የወለጋው ታሪክ ይመጣል ወደ አዲስ አበባ፣ እንደዛ ነው የሚሆነው። ሲያድግ የብሔር ፖለቲካ ይሄ ነው እና ደስ ይላቸዋል። ያን ማዘመር ነበር የፈለጉት። የአዲስ አበባ ሕዝብም እውነት ለመናገር በተገቢ ሁኔታ እየታገለ አልቆየም እስከዛሬ። እንደውም ተስፋ ነበረው፣ ብልጽግናን መርጧል ነው እንግዲህ። ስለዚህ ያ ዝምታው ይቀጥል መስሏቸዋል። አሁንም ብዙ እንትን አለ ብዬ አላስብም። እኔ ግን እንቅስቃሴዎች ታዩ። በተለይ ባንዲራውና መዝሙሩ ሲመጣ ትንሽ እዚህም እዛም እንቅስቃሴ፣ even እነዚህ መሰንቆም ይዟሉ የመንግስት አዝማሪ ሚዲያዎች እንኳን ኧረ የማ ከሆነ ምናምን አሉ፣ እንወረውራለን ማሲንቆ አይነት ነገር ማስፈራሪያ መጡ ምናምን የውሸት ማለት ነው ሲሉ ነበር። እስከዛ ድረስ እነሱም irritate እስከሚሆኑ። ለማንኛውም ትንሽ እንቅስቃሴ ሲጀመር ገታ አረጉት። ገታ ያደርጋሉ እንጂ አይተውም። በነገር ላይ አሁን ምንድን ነው የሆነው? መዝሙሩ አሉ። ይሄንን ሲጠየቁ ሲመልሱ መዝሙር ተደርጓል፣ በግድ ነው፣ ልጆቹ ያለ አፍ መፍቻ ቋንቋቸው ለምን ይደረጋል? እንደውም ሰለሞን ሹምዬ ያለው ነው ጥሩ ነገር ያለው፣ የኦሮምኛ አፉን የፈታ ሰው አማርኛ እንደማይጫንበት ሁሉ አማርኛ አፍ የፈታም ሰው ኦሮምኛ ለምን እንደሚጫንበት አዲስ አበባ ውስጥ የሚል ነገር አነሳው። ጥሩ የሚስማማኝ argument ነው። እሳቸው ግን ምን አሉ መሰለው ወይዘሮ አዳነች፣ ይሄ የሆነበት ምክንያት እናራግበው ብላችሁ ነው እንጂ ምናምን ምናምን ተባለ እና ይሄ የሆነበት ምክንያት ከአዲስ አበባ ኦሮምኛ የሚማሩባቸው፣ ያዝልኝ እዚህ ጋር፣ ኦሮምኛ የሚማሩባቸው ትምህርት ቤቶች ብለው ነው የጀመሩት። ገብተህ እንደገና መልሰህ ማየት ትችላለህ። አዲስ አበባ ውስጥ ኦሮምኛ ለማስተማር ስንፈልግ አሉ። እንግዲህ አዲስ አበባ ውስጥ ኦሮምኛ የሚማር ሰው ማን ነው? የምጠይቀው ነገር እሱን ነው። አዲስ አበባ ውስጥ ኦሮምኛ ማስተማር ይቻላል። ምክንያቱም ማንም ሰው በአፍ መፍቻው መማር መብት ስላለው አፍ መፍቻው ኦሮምኛ የሆነ ተማሪ ያለበት ትምህርት ቤት ካለ ነው ይሄ የሚቻለው፣ እሳቸው የሚያወሩት ነገር ማለት ነው። ስለዚህ አሉ አዲስ አበባ ላይ እችን clarify ሳያደርጉ ማለት ነው፣ አዲስ አበባ ላይ ኦሮምኛ የምናስተምርበትን ዘዴ ስንጠይቅ ድሮ የተጀመረ ነው አሉ። እዚህ ላይ ግን ኤርሚያስ ለገሰ መጽሐፉ ላይ ጽፏል። ኦሮምኛ ብለው ከፍተው አቶ መለስም እያሉ እንደው የአዲስ አበባ ነገር እኮ ብትጎትተው ሌላ ሌላ ነገር ውስጥ ነው ይዘው የሚሄደው። አቶ መለስ በነገር ላይ ነግሬ የማልፈው ነገር አዲስ አበባ እንደምን መሰለ የሚያስቧት የአማራና የኦሮሞ ማባያ፣ ከሄድን ለኦነግ ነው ሰጥተን የምንሄደው አዲስ አበባን ይሉ ነበር ህወሓቶቹ ማለት ነው። Anyway አሁን ምንድን ነው ያሉት? በዛን ዘመን የተጀመረ ነው። አሁን እኛ አዲስ እንደዚህ ስለገባን የጀመርነው አይደለም ለማለት ነው። የኛ የበላይነት ስለመጣ ስለምትሉት የጀመርነው አይደለም፣ ድሮም የነበረ ጅምር ነው አሉ። ስለሱ ጅምር ግን ኤርሚያስ ለገሰ በደንብ ጽፏል። የኦሮምኛ ትምህርት ቤት ተብሎ ተጀመረ አለ አዲስ አበባ። የሚገባ ሰው ጠፋ። ምክንያቱም አፍ መፍቻ ኦሮምኛ ነው አዲስ አበባ ውስጥ። አዲስ አበባ ውስጥ በኦሮሚያ አፍ የሚፈታ ተማሪ ስለሌለ ትምህርት ቤቶች ተዘጉ አለ ጽፏል ኤርሚያስ።
ስለዚህ ምን አረግን አለ ሽመልስ ደግሞ አሁን በቅርቡ ትምህርት ቤቶቹ እንዳይዘጉ ከፊንፊኔ ዙሪያ ይዘን መጣን አለ ተማሪ import ማድረግ። አሁን ይሄ natural ያልሆነ import ማድረግ ከምን ጋር የሚመጣ ነው ብያለሁ ቅድም፣ ከ impunity፣ ከማናለብኝነትና ጠቅላይ ሚኒስትር የያዘው ፓርቲ ከፍ ከፍ ከማለቱ ባህል ጋር የሚመጣ ነው። Anyway አምጥተን ብሎ እኔ አይደለም የፈጠርኩት፣ አቶ ሽመልስ የተናገረው ነው። ወዲያው ተነሳ መሰለኝ እሱ እንትን ሰው ሲያንጫጫ አምጥተን በደንብ አድርገን አዲስ አበባ ትምህርት ቤቶች ከፍተን በኦሮምኛ እያስተማርን ነው ነው ለ constituency ያቸው የሰሩትን ሪፖርት ሲያደርጉ ነው። እንግዲህ አሁን ምንድን ነው እነሱ ስልጣን በመያዛቸው ያመጡት ነገር ምንድነው? ያ ትምህርት ቤት እንዳይዘጋ ከውጭ አምጥተው አድርገዋል። እሺ እኔ አሁን ይሄ ይቻላል አይቻልም ውስጥ አልገባም። የኦሮሞ ሰው አዲስ አበባ አገሩ ነው። እሺ ይሁን ይማር፣ ችግር የለውም። አሁን ምን አሉ? እሱን ልናረግ ስንል ነው ነገሩ። በኦሮምኛ ስናስተምር ኦሮሚያ ክልል እንዲህ አይነት ትምህርት ቤቶች ውስጥ በኦሮምኛ መዘመር አለበት የሚል አስገዳጅ ሕግ አለ አሉ። እሱ አስገዳጅ ሕግ ያወጣው ማን ነው? የኦሮሚያ ክልል። አንተ ልጆቹ የምታስተምረው በማን ነው? የት ነው አምጥተህ የምታስተምረው? ቻርተር ባላት አዲስ አበባ።
የራሱ የትምህርት ስርዓት አለ።
አዎ፣ አንደኛው ስህተት እሳቸው ንግግራቸው ሲጀመር እያወሩ ያሉት አዲስ አበባ ውስጥ ያሉ በአማርኛ አፍ መፍቻ ላላቸው ተማሪዎች ለኦሮምኛ ለተከፈተው ትምህርት ቤት ነው እያወሩ ያሉት። አውቀው ነው፣ በነገር ላይ ለማምታታት ነው ይሄ ነገር፣ ገብተዋል። ስለዚህ አሁን ምንድነው አዲስ አበባ ውስጥ ላሉ ትምህርት ቤቶች ሁሉ ማስተማር አስበዋል እነሱ። ህጉ ግን በኦሮምኛ ለሚያስተምሩ ነው የወጣው። ያ ህግ ያወጣው ደግሞ የኦሮሚያ ክልል ምክር ቤት ነው። አሁን ሁለት ጥያቄ ላንሳ እዚህ ጋር። የኦሮሚያ ክልል ምክር ቤት ያወጣው ህግ አዲስ አበባ ላይ በአስገዳጅነት ይፈጸማል? መጀመሪያ። ሁለተኛ፣ አሁን አማራ ክልል ያወጣውን ወስደህ ጋምቤላ ላይ አስገዳጅ ነው ትላለህ? አትልም። እሱ በ context ኡ ተወጣ፣ እሱም በ context ኡ ነው የሚሰራው። አንደኛ እዚህ ጋር ትልቅ ስህተት ነው። ሁለተኛ ማምታታት። ማምታታቱ ደግሞ ምንድን ነው? በኦሮምኛ የሚማር ትምህርት ቤት ማለት ስብስቴ ንጋሴ ምናምን አይደለም። ወስደህ በአማርኛ አፍ የፈቱ ልጆችን ዘምሩ እንዴት ትላለህ? ለኦሮምኛ ትምህርት ቤት ባወጣው ህግ፣ ኦሮሚያ ክልል በወጣ ህግ፣ ይሄን ደግሞ ልክ ነው ብለህ እንዴት ትከራከራለህ? አሁን አብራርተውልን አይደለም ከንቲባ አዳነች የሚያወሩት፣ አብራርተው ይሄ ለኦሮምኛ የወጣ ነው፣ ለኦሮሚያ ትምህርት ቤቶች የወጣ ነው። ስለዚህ እዚህ ትምህርት ቤት የተዘመረው ኦሮምኛ ስለሆነ ነው አላሉም። ስላልሆነ እንዲህ ማለት አይችሉማ። የተዘመረው አማርኛም በሚያስተምሩ ትምህርት ቤቶች ነው። እንዴት ያለ ማምታታት እንደሆነ ገብቶ ከሆነ እንደዚህ አድርገው ነው ያምታቱት። አየህ፣ አሁን ይሄ ህግ ነው አሉ። ስለዚህ ይቀጥላል አሉ። Premises እና conclusion የሚባል ነገር ታውቃለህ? መጀመሪያ premises የሰሩት ስህተት፣ conclusion ኑም ስህተት፣ መጨረሻ የምታገኘው ነገር እብሪት ነው፣ ማን አለብኝነት ነው። ይሄ አባይ ፀሐዬም ብሎ ነበር፣ ልክ ትገባላችሁ ብለዋል የኦሮሞን ወጣቶች። ይሄ መስፋፋት አይሆንም የምትሉ ከሆነ፣ የአዲስ አበባ የተቀናጀ መስፋፋትን እምቢ የምትሉ ከሆነ ልክ እናስገባለን ብለው ነበር። ማን ልክ እንደገባ ግን አሁን ያው የምታየው ነገር ነው። እሳቸው በህይወትም የሉም፣ አሁን ነፍሳቸውን ይማር። ይሄ አይነት ንግግር ጥሩ አይደለም። ሰው መናቅ ይባላል። ይሄ impunity ይባላል። ይሄ እንደገና ደግሞ intelligence ዝቅ ማድረግ ሁሌ የሚያናድደኝ ነገር ነው ማለት ነው። Conclusion premises እየገባን የምንሰማ ሰዎች እኮ አለን አይደል እንዴ? ሰው እኮ ይሰማል እኮ፣ ማንም ሰው አያቅተውም። አሁን ለኦሮምኛ ትምህርት ቤት የወጣን ህግ አምጥተህ እዚህ ለሁሉም ትምህርት ቤቶች ለአዲስ አበባ apply እንደሚሆን አድርጎ ማውራት ምን ይባላል? ማንም አይከለክላቸውም። ኦሮምኛን ለሚያስተምሩ አዲስ አበባ ላሉ ትምህርት ቤቶች ያድርጉት። አሁን የተደረገው ግን ለኦሮምኛ የሚያስተምሩ ትምህርት ቤቶች አይደለም። ቢሆን ኖሮ አምባጓሮ ለምን ይነሳል? እሺ ንገረኝ። እኔ አንተ ምናምን ኦሮምኛ ትምህርት ቤት ነው የምንማረው። ኦሮምኛ መዝሙር ተዘመረ፣ ምን ያጣላናል? እስቲ ንገረኝ። እንደዚህ ብሎ የሚጠይቃቸው የለም። ሴትዮዋን ያው ይፈራሉ። ጠቡን ምን አመጣው? እሺ በኦሮምኛ አፍ የፈቱ ልጆች ከሆኑ ወላጆቻቸው እንዴት መጥተው ጠብ ይገጥማሉ? ይኸውልህ የተድበሰበሰ ይሄ ሰውን ሞኝ አድርጎ ማሰብ። እኔ አሁንም ለስንት ጊዜ ልናገር፣ የኦሮሞ ፖለቲከኞች ይሄ መተው አለባቸው። ሰው በደንብ ነው፣ እኔ በደንብ ነው የምሰማው ሲያወሩ እሳቸው። ለምን? የመንግስት official ናቸው። Speaker ያስክ ማለት monopoly of truth አለህ ማለት አይደለም፣ ወይ የምትናገረው ነገር ሁሉ ትክክል ነው ጥያቄ አይነሳበትም ማለት አይደለም። ስለዚህ እሱ ነው ስለ ቋንቋ የተነሳው በጣም ልክ ያልሆነ አደገኛ አካሄድ ማለት ነው። ሁለተኛ ላንሳልህ ያነሱት ነገር፣ ስለ ቋንቋ ያነሱት ቋንቋ ማንን ጎዳ ነው አይደል ያልከኝ አንተም? ቋንቋ ማንን ጎዳ? ማንንም አልጎዳም። ቋንቋ ማንንም አይጎዳው ግን ምን ሲሆን መሰለ? Depoliticize ሲሆን ነው። Politicize የሆነ ቋንቋም politicize የሆነ ድንበርም ሰውን ይጎዳል። አሁን ወደ ገላን ሲመጡ እንዲህ ሰው ለምን እንደሚንጫጫው ይላሉ ራሳቸው። አዲስ አበባ ወደ 1 ኢንች ስትሄድ ለምንድነው እነሱ የሚንጫጩት? እሺ ማያንጫጫ ከሆነ ችግር እኮ የለውም። አዲስ አበባ መስፋፋት የለባትም እንዲህ እያደረገች ነው የሚሉት ለምንድን ነው? አሁን case ኡ ተመሳሳይ ነው። የድንበር መስፋት፣ አዲስ አበባ ስትሰፋ እነሱን ታንጫጫለች።
እነሱ መንጫጫታቸው ልክ ነው። አሁን ግን ኦሮሚያ arbitrary ሲመጣ ግን ሰው ሲናገር አትንጫጩ፣ አብረን እንኑርበት ይላሉ። አብሮ የሚያኖረው የእነሱ impunity ነው እንዴ? እነሱ ህግ ሲጥሱ ነው እንዴ አብረን የምትኖረው? Serious ነገር አድርገው የሚወስዱት የራሳቸውን serious ያሉ፣ ያንተን ግን አብሮ የማያኖር፣ አብሮ የመኖር ጠላት አድርገው ሊያሳፍሩ ይፈልጋሉ። እኔ በዚህ የሚያፍር ሰው የለም ሲጀመር፣ ይገመታሉ እንጂ ምንም እኮ አያሳፍርም። አሁንም ደግሜ ልበልህ፣ ቋንቋም ድንበርም ሰውን የሚያንጫጫው ምን ሲሆን፣ ማያንጫጫው ምን ሲሆን፣ እሳቸው እንደሚሉት አብሮ መኖር really እንደዛ እያሉ ከሆነ፣ depoliticize ከሆነ ነው። ድንበር politicize፣ እኛ ሀገር ግን ድንበር politicize ነው። ይሄን መቼስ ማብራራት አያስፈልገውም። ቋንቋ politicize ነው። ስለዚህ politicize የሆነ ቋንቋ ሌላውን ሰው irritate ያደርጋል። ለምን? ነገ ቋንቋ ባለማወቅ ስራ ልታጣ ነው። ነገ ቋንቋ ባለማወቅ እዚህ ትምህርት ቤት አትማርም ልትባል ነው። ብዙ ጣጣ ይዞት የሚመጣው ለኢትዮጵያ ሕዝብ አይነገርም መቼስ። ሌላ ቋንቋ ሰውን ካልጎዳ ለምንድን ነው ያኔ አማርኛ ኦሮሚያ ክልል ሊሰጥ ነው ተብሎ እንደዛ still የተደረገው? እሪ ሲባል የነበረው ለምንድን ነው? ለምንድን ነው ኦሮሚያ ውስጥ ያሉ የቁቤ generation አማርኛ የማይናገሩት? አማርኛ አይችሉም ብዙዎቹ። አማርኛ ቋንቋ of course ለይስሙላ አለ፣ በ curriculum ከሆነ ትምህርት ከሆነ እድሜ በኋላ ይማራሉ ተብሎ አለ። ግን የአማርኛ መምህራን እንዳጋጣሚ የሆነ ወርክሾፕ ላይ አግኝቼ ሲነግሩኝ ብዙ ናቸው፣ አንድ ሁለት ሰው አይደለም፣ የሁለት ሰው ወሬ ይዤ አላወራም። በርካታ ከኦሮሚያ የመጡ የአማርኛ መምህራን የሚነግሩህ ነገር ጉድ ነው በእውነት። በጣም ነው የሚቸገሩት ማስተማር፣ በጣም ማለት ነው። Even በጣም አሁን እዚህ ጋር ሲወራም አሁን ጥላቻ ነው የሚሉት፣ እነሱ ግን ይቸገራሉ። Anyway አማርኛ ማስተማር ቀላል አይደለም። ለምንድን ነው የቁቤ generation እንዲያውቅ ማያደርጉት? አይጎዳም እኮ ተማሩም። እነሱ በደንብ ነው አማርኛ አራግበው የሚናገሩት። አዳነች በል፣ ጀዋር በል፣ ምን በል። ልጆቹ ግን አማርኛ አይችሉም። እኔ ይቻል አይቻል ለእኔ ምንም አይጠቅመኝም፣ ይቻሉ እያልኩ እያስገደድኩም አይደለም። ሰው መብቱ ነው የሚፈልገውን፣ ግን ለሳቸው ነው መልስ የምሰጠው። ቋንቋ ማንንም ካልጎዳ ኦሮሞ ኢትዮጵያውያን አማርኛ የተባለው ኢትዮጵያ የሚያያይዘውን ቋንቋ ከዳር እስከ ዳር widely spoken ነው መቼም ወደዱም ጠሉ፣ እሱን እንዳይናገሩ የሚደረገው ለምንድን ነው? ለምንድን ነው? እስኪ የኔ መልሱልኝ። አንደኛ ነገር። ስለዚህ ቋንቋ ማንን ጎዳ ማንም አይጎዳም። ማይጎዳው ግን politicize ሳይሆን ነው። ድንበርም politicize ሳይሆን ነው። ሰው የሚንጫጫው ለዛ ነው። ጠፍቷቸው አይደለም of course የሚጠይቁት። ለምን መሰለ? የእነሱ ሲሆን serious ነው። አማርኛ ቋንቋ ምንም ሁሏ ነገር seriously ነው የሚያዩት። አንተ ስትናገር ግን ምን ይሉሃል? አብሮ የመኖር ጠላት። ይሄ ማለት balanced ያልሆነ judgment ጭንቅላት ነው ያላቸው እነዚህ ኢህአዴግ ውስጥ የቆዩ ሰዎች። በቃ የኔ ብቻ justice ማለት የእነሱ interest ይመስላቸዋል። የእነሱ interest ብቻ justice። ከዛ ውጭ ስትሄድ unjust ነህ ማለት ነው። የራስህ መብት መጠየቅ አትችልም። እሱ እኮ እንደኔ ነው፣ ስጋት አለው፣ ሰው ነው፣ ስጋቱን ነው forward የሚያደርገው። የኛ አካሄድም ልክ አይደለም የሚባል self discipline የለም። ያው የብሔር ፖለቲካው ባህሪ ነው እሱ of course። እና በዛ አንጻር ነው ማየው። ቅንነት ያለው አይደለም። በጣም ነውረኛ ነው። በጣም ችግር የሚፈታ አይደለም። ለማሳፈር ነው። እናንተ ሰው እንዳይኖር ነው የምታደርጉት። እንዴት ነው ሰው እንዳይኖር የሚያደርገው? ይሄ አፍ መፍቻ አይደለም። አልዘምርም ማለት ማንንም መጥላት፣ ኦሮሞ መጥላት አይደለም። አልችልም፣ በቃ comfort አይሰጠኝም ስለማልችል። ልክ አንድ የኦሮምኛ አፍ የፈታ ሰው እንዳይጫንበት ሊተቀነሱ እንደሚሰሩት እዚህ ጋርም ያለው ወላጅ እንደዛ ይላል። ለምንድን ነው? ምንም ለነገሩ ማብራራት አያስፈልገውም፣ ስለማያውቁ አይደለም የሚያወሩት። እና እንደዛ ነው የማየው።
ከዚህ ከቋንቋ ግን አብሮ ግን እንደው ምናልባት መፍትሄ የሚሆን ከሆነ ቋንቋውን በራሱ እንደው ማሳደግ ብዙ ሰው እንዲማረው እንዲፈልገው ማድረግ ይቻላል ብዬ አስባለሁ። ለምሳሌ አሁን እንግሊዘኛ ቋንቋ ሰው የሚማረው ስለሚጠቅመው ነው አይደል? ዓለም አቀፍ ቋንቋ ስለሆነ ፈልጎ። ስለዚህ ኦሮምኛ ቋንቋንም እንደዛ ማድረግ ሰው ፈልጎ ተገዶ ሳይሆን ፈልጎ እንዲማረው ሊያደርገው ይችላል የሚል እንትን አለ። አሁን ለምሳሌ አማርኛ ቋንቋ ብዙ ስነ ጽሁፎች የተጻፉበት ነው። ሰው ጋር የደረሰበት መንገድ ይገርማል አይደል? በብዙ ብዙ ነገር ተጽፎበት እንደዚህ በጠቅላላ ሀገሪቱ ውስጥ የሚነገር ነገር ነውና እንደዚህ በህግም በማጭበርበርም እና አሁን ደስ ሲባሉ እንደነበሩ የተለያዩ ነገሮችንም አድርጎ ተማሪው ላይ ከመጫንና እንደው ላምባጓሮ መነሻ ከማድረግ ቋንቋው ላይ መስራት መቻል እንደው በረጅም ጊዜም ቢሆን ሊሳካ የሚችል አንድ የሆነ success ይኖረዋል ብዬ አስባለሁ። ምናልባት ፈልገን እንድንማር ይሆናል።
ፈልጌ ነው የሀገሬ ቋንቋ ነው ፈልጌ ነው። ይሄን የሆነው ግን እነሱ ይሄንን ጸባያቸውን ሲተው ነው።
ከፖለቲካዊ ውጭ ይሁን እንዳልሽው።
Depoliticize ይሁን፣ depoliticize ይሁን። እኔ አሁን ተጨማሪ ቋንቋ ትፈልጊያለሽ ብትለኝ አሁን ኦሮምኛ ነው የምፈልገው መማር፣ ቀጥለህ ሶማሊኛ ነው። እንደ ማለት የት ጋር ብሄድ ነው የምጠቀመው ብዙ ሰው የሚናገረው በሚለው ብቻ ከራሴ ጥቅም አንጻር እንጂ all of a sudden መጥቶ እና ምንም እንግዲህ መልእክቱ ራሱ ምን እንደሚል ማላውቀውን ነገር ለምንድን ነው የሚዘመረው እኮ? ከዛ ደግሞ የተዘመረው ልክ ኦሮምኛ የሚያስተምሩ ትምህርት ቤቶች ጋር እንደሆነ ተደርጎ ሲወራ ነገሩ ሌላ መሆኑ ይገባል ማለት ነው።
ሌላኛው ነገር ምንድነው የተነሳው በዚህ በምክር ቤቱ ውሎ ላይ የባንዲራ ጉዳይ ነው። ስለ ባንዲራ ሲነሳ ከንቲባው ያስቀመጡት አንድ ንጽጽር አለ። የሌሎች ሀገራት ባንዲራም እዚህ ኢትዮጵያ ውስጥ ይውለበለባል። ዓለም አቀፍ ትምህርት ቤቶች አሉ፣ ኤምባሲዎችም አሉ። For that matter ግን የእነሱን ባንዲራ ኢትዮጵያ ውስጥ ሲውለበለብ ይህን ያህል ጫጫታ አልተነሳም። ለምንድን ነው አሁን የኦሮሚያ ክልል ባንዲራ አዲስ አበባ ውስጥ ሲውለበለብ ይህ ሁሉ ጥያቄ መጣው የሚል ንጽጽር ሰርተዋል። ተገቢ ነው ብለሽ ታስቢያለሽ ይህ ንጽጽር?
ኧረ በእግዚአብሔር እንደው የሚገርም እኮ ነው። አሁን አንደኛ ይኸውልህ በህግ ስለማይመሩ ነው impunity። እኔ አሁን መንግስት ሆነ ተቀምጠህ እንዴት ህግ 101 አታውቅም? ህግ ይሄ እኮ ህግ ዲፕሎማሲ 101 እኮ ነው፣ ግዴታዋ ነው ይሄን ማድረግ። እኔ እንዲህ ነው ባጭር መልሴ፣ ግዴታቸው ነው። እስኪ የአሜሪካን ባንዲራ አላውለበልብም ይበልና ምን ደሞዝ ሊከፍል ነው? ግዴታ እኮ ነው። የአሜሪካ ኤምባሲው ላይ ባንዲራ ይውለበለባል። የአሜሪካ community school ማውለብለብ ግዴታ ነው። አንደኛ ግዴታ ነው። ይሄ የዲፕሎማሲ የምናምን ህግ ነው። ይሄ በቃ ይሄ እንግዲህ ከንቲባ ድረስ የደረሰ ሰው እንደዚህ አይነት ጥያቄ ከጠየቀ እንደዚህ ወረድ ብለህ ነው የምትመልሰው። ዲፕሎማሲ የሚባል concept አለ። አንድ ህገ መንግስት አንድ ሰው ኤምባሲ ሊከፍት ሲመጣ ባንዲራውን ያውለበልባል። አይ ካልክ ደግሞ ጥሎልህ ይሄዳል። ከሄደ ደግሞ እንደኛ ለማኝ ነን፣ ለምንን ነው በጀታችን የምንሞላው።
እኛም እዛ ሀገር እንደምናውለበልበው
እኛም እናውለበልባለን። እኛን እንኳን እነሱ ሂዱ ቢሉ ብዙ አይጎዱ። አታውለብልብ ካለህ አይ ምናምን ካልክ ሂዳ ልትባል የምትችል አይነት status ላይ ነው። እኛ ግን የምንችል ድሃ ህዝብ ነን። ይሄን ማወቅ እኮ ያስፈልጋል። አንደኛ ግን እዛም ሳይደረስ diplomatic protocol አለ። በቃ ማውለብለብ አለብህ። ኤምባሲውን እስከፈለክ ድረስ ያውለበልባል። Community school ያውለበልባል። የአሜሪካ መንግስት ግን ጠመንጃሽ ትምህርት ቤት አምጥቶ ላውለብልብ የሚል ቅሌት ውስጥ አይገባም። ሲጀመር የት ነው የተውለበለበው ነው የሚጠይቃቸው ከንቲባዋ። የት ነው የተውለበለበው? የት ነው ኮከበ ጽባህ የተውለበለበው? ጠመንጃሽ ትምህርት ቤት የተውለበለበው የት ነው የተውለበለበው? ይውለበለባል ግን ቦታ አለው ነው ባጭሩ። በጣም እንግዲህ እየደከመ ነው እንዲህ አይነት መልስ የምትሰጠው። ሁለተኛ የኦሮሚያ ባንዲራ አዲስ አበባ ውስጥ የት ነው እንዳይውለበለብ የተባለው? አሁንም የኦሮሚያ ርዕሰ መስተዳድር ቢሮ አለ አይደል? የተንጣለለው ቢሮ አታውለብልቡ ብሏል የአዲስ አበባ ሰው። የኦሮሚያ ቢሮዎች ይውለበለባል በደንብ፣ እኔ አይቼ አውቃለሁ። የአዲስ አበባ ሰው እንደዚህ አይነት ነገር የለውም፣ ችግር የለበትም። አሁንስ እነሱ ልክ የአዲስ አበባ ሰው ጥላቻ እንዳለው ከኦሮሚያ ሕዝብ ጋር ሊያጣሉ እኮ ነው የሚያወሩት። ለምን ስልጣናቸው የሚረዝመው እንዲህ ሲያጣሉ ነው፣ የሌለ ነገር ፈጥረው ማለት ነው። ስለዚህ ለማንኛውም የኦሮሚያ መስሪያ ቤቶች በሙሉ የኦሮሚያ ባንዲራ ይውለበለባል አዲስ አበባ ያሉት መስሪያ ቤቶች ጋር። ስለዚህ
ኢሬቻም ሲከበር አዲስ አበባ ከተማ በሙሉ ነው እንትን የሚለው።
ማንም እንደውም ቢቻል እንደውም ነው የኢትዮጵያን ባንዲራ ቢደባልቁ ምናምን ያው እንደ አስተያየት ይሰጣል። ግን ያው መብት ነው፣ ማንም አይናገርም። ለማንኛውም አሁን ወደ እንትናችን ስንመጣ የኦሮሚያ ባንዲራ ኦሮሚያ ክልል ቢሮዎች ተገቢ ስለሆነ ማውለብለብ ይውለበለባሉ። የኦሮሚያ ክልል ተማሪ ያልሆኑ ተማሪዎች ጋር ዘምሩ ማውለብልቡም ሲባል ግን irritate ይሆናል ህዝቡ ተገቢ ስላልሆነ። ስለዚህ አጭሩ ነገር ተገቢ ያልሆነ ነገር አታርጉ እንደ መንግስት ነው። ልታጣሉ ነው ይላሉ። የሚያጣላው እንደውም ይሄ ያላግባብ የሆነውን ነገር ሲሰሩ ነው እንጂ የኦሮሚያ ባንዲራ አሌ አላለም የአዲስ አበባ ህዝብ። በኦሮሚያ መስሪያ ቤቶች አለ በደንብ እንወደዋለን። የሀገራችን ባንዲራ ነው፣ የሀገራችን ሰዎች ናቸው። ያንተ መብት እስካልነካ ድረስ ሁሉን ኢትዮጵያ ትወዳለህ። የእነሱ ባንዲራ ሲያዩት ደስ የሚላቸው ባንዲራ ደስ ይለኛል። እኔ ለምን ወንድሞቼ ናቸው፣ እህቶቼ ናቸው። ደስ ሲላቸው ደስ ይለኛል። ችግር የለብኝም። እኔ ዝቅተኝነት የከፍተኝነት ወንድሞቼ እንደሆኑ አምናለሁ። ጣፋንታችን አንድ እንደሆነ አምናለሁ። ሰው ደስ ሲለው ደግሞ ደስ ይለኛል። ባንዲራቸውን ማየት ካስደሰታቸው ይሁን በቃ ችግር የለውም። እንግዲህ ከዛ አልፈው ተርፈው ማን ነው extra ነገር ጠይቆ ሰው ጋር ሄዶ እዛ ጋር ባንዲራ ላውለብልብ ያለው ማን ነው? የት ሲውለበለብ ነው ችግር የተነሳው ጫጫታ የተነሳው? አንድ እሱን ያዝልኝ። ሁለተኛ parallelism ኡ ይገርመኛል። የኦሮሚያ ባንዲራ እንዴት ሆኖ ነው ከውጭ ሀገር ባንዲራ ጋር parallelism ሰርተህ የምታወዳድረው? ኦሮሚያ እኮ እዚህ አገሩ ነው እኮ አንድ ወይስ ገንጥለው ጨርሰዋል? ኦሮሚያ ነው ከስዊዘርላንድ ባንዲራ ጋር የምታወዳድረው? በልባቸው ስለገነጠሉና ስለጨረሱ ከሆነ አላውቅም እንጂ እንዴት ከውጭ ሀገር ጋር እንዴ እኛ ወንድም የሆነን ህዝብ እንዴት ከስዊዘርላንድ ህዝብ ባንዲራ ጋር አምጥታ ታስተያያለች? አሁን እንደው ሰው የሚያራርቀው የማን ንግግር ነው? የእሷ ነው የኛው ነው? ስለዚህ መብለጥ አይደለም solution። አሁን እነሱ ልብለጥ ብሎ የሚሮጡት ነገር ነው ችግር እየፈጠረ ያለው። Solution እኩልነት ነው። በቃ እኩልነት ከሆነ ደግሞ በኦሮሚያ መስሪያ ቤቶች ሁሉ በኦሮሚያ ባህል ማዕከላት አለ በደንብ የኦሮሚያ ባንዲራ ስናየው ሳንጠላው እያየ ነው የምንሄደው። ማንም የአዲስ አበባ ተማሪ ሄዶ እዛ ጋር ላውርድ ብሎ ብልግና የሰራ የለም።
እዛ ይዞ የመጣው ሰው ግን ጥፋት አጥፍቷል። ስለዚህ ህዝቡ react አደረገ። ይሄን አይቶ መታረም ነው የሚሻለው እንጂ ገናም ይውለበለባል። ልመዱት ነገር ነው፣ ይታያል። በምድር ላይ ህዝብን ያሸነፈ ስልጣን የለም። ይህን ማወቅ አለባቸው። ህዝብን ያሸነፈ ባለስልጣን የለም። ህዝብ አሸናፊ ነው። ይህን ማወቅ ያስፈልጋል። እኔ እንደዛ ነው ማየው።
ግን መሰረቱ ላይ ግን መነጋገር ለውጥ አያመጣም ትያለሽ መስኪ? ለምን ይሄን አልኩሽ? አዲስ አበባ አሁን የሚያስተዳድሯት ከዚህ በፊት ከነበሯት አሁንም ያሉትን ከንቲባዎቿን ማየት እንችላለን። የትኛውን የአዲስ አበባ ከተማ ነዋሪ፣ የትኛውን ነው የአዲስ አበባን ህዝብ ስነ ልቦና የሚያውቀው፣ የህዝቡን ፍላጎት የሚያውቀው የትኛው ከንቲባ ነው? ሁሉም ከሆነ ቦታ እየመጡ ነው አስተዳደር የሚሆኑት እና ይህንን ነገር መፍታት ሳይቻል አሁን እነዚህ የምንላቸው ነገሮች በሙሉ ይቀረፋሉ ማለት ይቻላል?
አይቻልም። እሱ ነው እኮ፣ እሱም ሁሌ የሚባል እኮ ጉዳይ ነው። አሁን ወይዘሮ አዳነችን ከንቲባ ያደረጋቸው ግልጽ ነው ምን እንደሆነ። ከዛ በኋላ ከሚያስተዳድሩት ህዝብ ጋር እርቅ የለ፣ የሚያመጡት argument እንደዚህ ብትንትን ያለ በጣም አሳዛኝ የሆነው እኮ እንዳልከው ነው። መሰረታዊው ነገር ያ ስለሆነ የብሔር ፖለቲካ ችግሩ ብዙ ነው፣ ብዙ በቃ ለዛ ነው አሁን እንግዲህ ትሩፋቱ ነው እየሰበሰብን ያለ ነው። እንደሱ ብዬ ነው ማስበው።
ጥሩ መስኪ፣ በእኔ በኩል ጥያቄዎችን ጨርሻለሁ። መነሳት ይገባቸዋል የምትያቸው ነገሮች ካሉ ማንሳት ትችያለሽ።
ሁለት ነገር ላንሳ። አንደኛ እኔ ወይዘሮ አዳነችን ልጠይቅ፣ ያው የፓርላማ አባል ባልሆንም እሳቸው ሰሙትም አልሰሙትም ይሄን ፕሮግራም ለሚሰሙን ሰዎች ግን pose ማድረግ የምፈልገው ጥያቄ አለ። አሁን ወይዘሮ አዳነች council፣ የአዲስ አበባ council ይሰበስባሉ፣ ሪፖርት ያቀርባሉ፣ ተጠሪነቴ ላንተ ነው ብለው መሰለኝ እንግዲህ አይደል? ግን እዛ ውስጥ በሚያደርጉት ነገር ሁሉ ራሳቸው የሚያስቡት ወይም refer የሚያደርጉት የኦሮሚያን ህገ መንግስት ነው፣ የኦሮሚያን interest ነው defend የሚያደርጉት። እንደዚህ አይነት ነገር ነው የሚታይባቸው። አሁን council ኡን እንግዲህ ኦሮሚያ ዋና ከተማ ናት ከተባለ አዲስ አበባ council ን ወይዘሮ አዳነች እንዴት ነው የሚያዩት? ምንድን ነው ብለው ነው የሚያስቡት? ትልቅ ጥያቄ የምጠይቀው እኔ እሱ ጋር ነው። እንግዲህ ሪፖርት ያደርጉለታል፣ ያከብሩታል፣ እንደው መኖሩንስ ያምናሉ? ምንድን ነው የሚሰማቸው? ምክንያቱም እዚህ council ቁጭ ካልክ refer የምታደርገው ቻርተሩን ነው አይደለም? የአዲስ አበባን ቻርተር እንጂ የኦሮሚያን ህገ መንግስት አይደለም። እንዴት ቆጥረውት ነው የኦሮሚያን ህገ መንግስት refer እያደረጉ መልስ የሚሰጡት? ምንድን ነው ትርጉሙ ቻርተሩ ለሳቸው? ምክንያቱም የአዲስ አበባ ጉዳይ ያለው እዚህ ጋር ነው። ቻርተሩ ምንድን ነው? የኦሮሚያ ጨፌ ኦሮሚያ ምንድን ነው? ወይዘሮ አዳነች የት ጋር ናቸው በመንፈስ ማለት ነው። እና እንዴት ነው የሚያስቡት? እሱ ለእኔ በጣም ትልቅ ጥያቄ ነው። ሌላው ነገር የአዲስ አበባ ነገር የህገ መንግስት ነገር ነው። ምክንያቱም የአገሪቱ ከተማ አስተዳደሮችም ክልሎችም የተዋቀሩት በአገሪቱ ፌዴራል ህገ መንግስት ነው። የአዲስ አበባ ነገር ግን የህገ መንግስት ጉዳይ መሆኑ ቀርቶ የፖለቲካ ቀጥሎም የ emotion ጉዳይ ሆኗል። የ emotion የስሜት፣ በስሜት የኦህዴድ ፖለቲከኞች እንዳለ የኦሮሞ ፖለቲከኞች ማለት ይቻላል አዲስ አበባን በ emotion ይመኟታል፣ ይፈልጓታል። ህጉ ደግሞ ያን አልሰጣቸውም። ስለዚህ የህጉ ነገር ቁጭ ተደርጎ የ emotion ና የፖለቲካ ጉዳይ ሆኗል። Politically ስልጣን ይዘዋል። ከዛ በያዙት ስልጣን emotion ኣቸውን እያስፈጸሙ ነው። እሱ አደጋ አለው። ኢትዮጵያን አደጋ ውስጥ ይከታል ብቻ አይደለም። እኔ የሚያሳስበኝ የቱ መሰለ፣ እነሱ የ emotion ና የፖለቲካ መቼም ቀን ሰጥቶናል ስልጣን ይዘናል ብለው emotion ኣቸው የሚያራምዱበት መንገድ የአዲስ አበባን የአፍሪካ መቀመጫነት ራሱ ሊያሳጣ ይችላል ብዬ እፈራለሁ። እኔ ከበፊት ጀምሬ ስጋቴ እሱ ነው። ለምን መሰለ፣ እነሱ እንዲህ የሚያደርጉት ነገር አዲስ አበባ ብጥብጥ የሚያስነሳ ከሆነ፣ አሁን ይሰማሉ እኮ ኤምባሲዎች በሙሉ አሁን የባንዲራ ውለብልብ አታውለብልብ ንትርክ እንዳለ ምናምን። ብዙ የአፍሪካ ሀገራት ደግሞ መቀመጫውን ይፈልጉታል። ክብር ነዋ። እኛ እኮ አይገባንም። የእንትን ነው የእንትን ነው እንባባላለን። ትልቅ ክብር ነው። ይህም እንግዲህ ስማቸው ማያምረው አጼ ምኒልክ በዛ ምክንያት በአድዋ ድል ምክንያት የተመረጥንበት ትልቅ ሆነን የምንታይበት ቢገባን ማለት ነው። ስለዚህ አሁን ይህን ከተማ የውዝግብ መዲና ካደረግ እርግጠኛ ነኝ መዲናነታችንን ይወስዳሉ ብዬ እፈራለሁ። እና የቆጡን አውርድ ብላ ምናምን እንደሚባለው ነው የሚሆነው። ስለዚህ በህግ መመራት ያስፈልጋል። አይ እኛ አዲስ አበባን ካልወሰድን ሞተን እንገኛለን የሚባል ከሆነ አሁንም በህግ ይሁን። በነገር ላይ ዶክተር ሲሳይ መንግስቴ ደጋግሞ የሚያነሱት ይዘመርም አይዘመርም እኔ አሁን እዚህ ጋር አልልም፣ ግን ሁሉ ነገር በህግ ይሁን ነው፣ በስርዓት ይሁን ነው። እሱ ህግና ስርዓቱ ደግሞ የሚመነጨው ከህገ መንግስት ስለሆነ መሰናክል እንደሚፈጥርባቸው ስለሚያውቁ እሺ መነጋገር እንችላለን ይላሉ ከንቲባው አይተህ ከሆነ። ስለዚህ ለማንኛውም የአዲስ አበባ ነገር የ emotion ና የፖለቲካ ነገር መሆኑ ከቀረ ነው እንጂ ካልቀረ የአፍሪካ መዲናነት ነው የሚያጣል እንኳን ሌላ። እና እሱ በዛ መንገድ ቢታይ እና አሁንም ደግሜ ማለት የምፈልገው ለአዲስ አበባ ለሚመጡ የኦሮሞ ከንቲባዎች አዳነችም ከዛም በፊት የነበሩትን ምንድን ነው የሚሰጣቸው ትርጉም? ቻርተሩ እና council ኡ እንዴት ነው የሚያዩት? አሁንም pose ማድረግ የምፈልገው ጥያቄ እሱ ነው።
ጥሩ መስኪ፣ ጥሩ ጊዜ ነበረን ብዬ አስባለሁ። ለሰጠሽን ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ለነበራችሁ ጊዜ እጅግ አድርገን እናመሰግናለን። በሌሎች ፕሮግራሞች እስከምንገናኝ ድረስ መልካሙን ሁሉ እየተመኘን በዚሁ እንሰናበታችኋለን።